ምንድን ነው?
Definition ኑ ነው። መልስ ለመናገር ፈቃደኛ አይደለሁም እኔ አሁን።
አንተ ስለ justice የሰጠው መልስ በዓለም አቀፍ ጆርናልም በፈለጉ academy area ላይ ካሉት እስከ ዛሬ ካሉት ፈላስፎች በተለየ መልኩ ነው ያቀረብኩት ነው የምትለው።
ምንም በትክክል። ጭራሽ ይሄ wrong ነው፣ የእነሱ wrong መሆኑን ምናምን አሳይቼዋለሁ። አሁን ይሄ ሲጀምር
አሁን ስላላየሁት እኮ አሁን አንተ ፍትህን ከነዚህ ትልልቅ ሊቃን በተለየ መልኩ ሁሉንም ክፍተታቸውን የሚሞላ አግኝቻለሁ ካልክ እንግዲህ ስለዚህ ይሄ መጽሐፍ ሲወጣ ፈላስፋ ትባላለህ ማለት ነው።
ምንም ክርክር የለውም፣ አሟላለሁ። Philosophy የሚለው ነገር የለም። አንድ ፈላስፋ የሚባል የለም። ምናልባት ዘርዓ ያዕቆብ የሚባለው ይሄ
የእኛ ሀገሩ።
እሱ ያሟላል። ፍልስፍና የሚባለው ፈላስፋ ፈላስፋ ነው።
ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። በዛሬ ዝግጅታችን ከደብረ ማርቆስ ዩኒቨርሲቲ የፍልስፍና መምህር ጋር የምናደርገው ቆይታ ይሆናል። መጀመሪያ ራሱ እንዲያስተዋውቅ፣ ያው ሳየውም ራሱ በእድሜ በልጠዋለሁ እኔና አንተ ነው የምለው፣ መምህር ነው። ስለዚህ መጀመሪያ እስቲ ራሱን ያስተዋውቀንና ወደ ጉዳያችን እንገባለን ማለት ነው። እድሉ ልስጥ እስቲ።
እሺ፣ ፈንታሌ ሚዲያዎች በጣም አመሰግናችኋለሁ ከልብ እንግዳ አድርጋችሁ ስለ ጋበዛችሁኝ ማለት ነው። ስሜም አቶ ተስፋዬ ገብረ ዮሐንስ ኪዳነ እባላለሁ። በደብረ ማርቆስ ዩኒቨርሲቲ የፍልስፍና መምህር ነኝ ማለት ነው። ይሄ የተመረቁበት ፍልስፍና ስልም ያው የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ከአዲስ አበባ ዩኒቨርሲቲ ተመርቄ ያው ደብረ ማርቆስ ዩኒቨርሲቲ በመጀመሪያ ዲግሪ እንደተማርኩም ይኸው ሳስተምር ቆይቼ ከዛ 2010 ደግሞ ያው ማስተርስ ምናምን ይሄ በፍልስፍና ጥበባት የሁለተኛ ዲግሪ ማለት ነው ተመርቄ ያው አሁንም ደብረ ማርቆስ ዩኒቨርሲቲ በማገልገል ላይ ይገኛለሁ።
ስንት ዓመት ነው ማለት ነው?
በአጠቃላይ ያስተማርኩበት 11ኛ ዓመቴ ነው አሁን ይሄ ግን በሁለት ዓመታት ትምህርት ላይ ስለቆየሁ 9 ዓመት አስተምሬያለሁ።
ስለዚህ ስለዚህ ከዩኒቨርሲቲው ጋር አብሮ ነው የተመሰረተው?
አይ፣ ይቀድመኛል።
ምን ያህል ይቀድማል? 2 ዓመት፣ 3 ዓመት?
ይቀድመኛል ከዛ በላይ። እውነት ነው የምነግርህ ይሄ ዓመተ ምህረቱ አላየሁም። 1999 ምናምን አካባቢ ላይ የጀመረ ይመስለኛል። አዎ፣ እኔ 2006 ላይ ነው ወደ ስራ የገባሁት ተመርቄ ወዲያውኑ።
ታላቅና ታናሽ ናቸው።
እንደዛ ነው።
ይሁን እሺ። የፍልስፍና እንግዲህ መምህር ነህና እንደው ቀለል አድርገን ብንጀምረው ከ399 እንግዲህ BC በፊት የተጠየቀ ጥያቄ ነው። ለምሳሌ ፍትህ፣ ዓለማችን አሁንም የ anarchy ስርዓት ነው የምትከተለው።
በትክክል።
በየቦታውም ያለው anarchy ነው።
እውነት ነው።
እና የእናንተ የማስተማር ችግር ነው ወይስ ምንድን ነው? ፍትህ አሁን ለምሳሌ እንደ አንድ መምህር "What is justice?" ትላለህ በየትምህርት ቤቱ።
እውነት ነው።
ግን ልጆች ያስተማርካቸውና በሀገርም ይሁን በውጭ ሀገር እንደ ብዙ አይነት የመጓደሎች አሉ። ምንድን ነው ለአንተ ፍትህ?
ፍትህ የሚለው አሁን ይሄ በሁለት ነገር ነው ማየት የምንችለው ማለት ነው። እንዳልከው ያው ሁሉም ሰው ፍልስፍና የሚባል ይሄ በትንሹ ጭላንጭል የሚሆን እንትን ይገባዋል ብዬ አስባለሁ። ይሄ ይነበባል። Original መገኛው ያው ግሪክ ላይ ነው ማለት ነው። ከመጀመሪያው ጀምሮ philosophy የሚለው ማለት ነው። ስለ root word ኡ ምናምን ብናወራ ባናወራ this much አስፈላጊ ከሆነ ከሁለት ግሪክ word ኦች የመጣ ነው የሚለው፣ philia and sophia ይላል እና በአጭሩ ደግሞ love and wisdom ይላል። Philosophy means the love of wisdom ነው የሚለው። ይሄ wisdom ማለትስ ምን ማለት ነው ሲባልም ያው ወደ አማርኛ ስናመጣው ይሄ እንግሊዝኛ ስለነበረ ያው ጥበብ እንደማለት ነው። Wisdom የሚለው የሰው ልጅ ጥበብ ማለት የሚለው ይሄ አሁን ይሄ dictionary ላይ ተቀምጦ ትክክል ይሁን አይሁን ምናምን ብዙ ላያስማማ ይችላል። ያው ሰዎች የመሰላቸው definition ይሰጡታል። ጥበብ ማለት የሰው ልጅ በልምዱ ያካበተውን እውቀት ማለት ነው ይልሃል። ነገር ግን ይሄ ልምድ ሲባል experience ብለን ነው እየወሰድን ያለ ነው። ነገር ግን እውቀት የምናገኛቸው ስንዞር ነው ወይ ስንንቀሳቀስ ነው። ይሄ ከሆነ ወደ practical science ወይም ደግሞ fact ወደ ሳይንስ ይመጣል። ይሄ የዛሬ philosophy ማለትና የድሮ philosophy የተለያየ ናቸው። እስከ 17ኛው century ላይ ምናምን የነበረ ማለት ነው። ምክንያቱም ይሄ philosophy and science እስከ 17ኛው century ላይ አንድ ላይ ነበሩ። ከዛ ግን split አድርገው ለራሳቸው ፍልስፍና የሚያጠናው ለብቻው ነው። Which means science ይሄ እነዚህ natural science፣ hard science፣ positive science የሚባለው የማይመልሰው ነገር ይሄ በዛ ላይ ያጠናል ለምሳሌ። ስለዚህ በመሆኑም ፍልስፍና አነሰ ቢባል አምስት መገለጫዎች አሉ። Features of philosophy የምንላቸው ማለት ነው፣ ባህሪያት ናቸው። Philosophy is a set of beliefs and opinions of a society and of the world ነው የሚልህ ማለት ነው።
ስለዚህ ይሄ በ experiment ም check ልታደርገው አትችልም። ፍልስፍና የሚጠይቃቸውና በእርግጥ ፍልስፍና የሁሉም subject አባት ወይም ደግሞ እናት ነው እየተባለ ምናምን ይጠራ ነበር ማለት ነው። ኋላ ግን ይሄ political science እና philosophy ምናምን ራሳቸው ከቻሉ እንደነ ሳይኮሎጂ ምናምን ሶሺዮሎጂ የምትላቸው ራሳቸው ይሄ particular የሚያጠና ማለት ነው። ሳይንስ ስለ ጀነራል የሆነ፣ philosophy ስለ ጀነራል የሆነ አጠቃላይ የሆኑ ጥያቄዎችን ይጠይቃል። ለምሳሌ በፍልስፍና የሚጠይቁ ጥያቄዎች አንዱ እዛ ላይ ምናምን እንትን ያለ philosophy set of perennial problem ይላል። ድሮም የነበሩ ዛሬም ያሉ የሚቀጠሉ ጥያቄዎች ናቸው። አሁን ይሄ ኢቦላ መጥቶ ነበረ ከዚህ በፊት፣ ይሄ ታስታውስ ነው፣ የዛሬ ምናምን እንደዚህ ዓመታት ማለት ነው። ኮሮናም ተብሎ 2012 መጥቶ ነበር። ይሄ ወረርሽኝ ማለት ነው፣ የሚያልፍ ነው። ይሄ የፍልስፍና ጉዳይ issue አይደለም። Idea ሕክምና ላይ የተሰማሩ ሰዎች ወይም ደግሞ ይሄ entity particular ተናጠል የሆነ ጉዳይ ነው ማለት ነው። ወደ ፍልስፍና ስንመጣ ግን ፍልስፍና በእርግጥ አሁን ይህም ስነግርህ ያው ከተፈጥሮ ሳይንስ ጋር ምናምን እንደዚህ አባቱ ወይ እናቱ ነው ምናምን ስንል even ይሄ ማንን መግለጽ እንችላለን? ስለ አተም ማውራት እንችላለን። ይሄ ኬሚስትሪ ስናመጣ፣ ጂኦግራፊ ስታመጣም ይሄ የኒኮላስ ኮፐርኒከስን ሀሳብ አምጥተን ጥበብ አሁን ኒኮላስ ኮፐርኒከስ ያመጣውን ይሄ ፖላንዳዊ ሰውዬ ምንድን ነው ያለልህ? ማህበረሰባችን እንደምታውቀው ይሄ ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ ነው የሚያውቀው። እሱ ግን አእምሮውን ተጠቅሞ ላብራቶሪ እንትን አላስገባውም ማለት ነው። Which means አሁን ይሄ ቀድሞ ምን ነው ጥበብ ማለት የሰው ልጅ በልምድ ያካበተው እውቀት ነው ምናምን ብለናል። አሁን በልምድ ስትል ፀሐይ በዚህ በምስራቅ ወጥታ በምዕራብ እንደምትጠልቅ ተደርጋ እናስበዋለን። ስለዚህ እውቀት ፍልስፍና ግን ይሄ ወደ experiment የሚገቡ ነገር concern አያደርግም። ነገር ግን ይሄ theory በኒኮላስ ኮፐርኒከስ እንትን ሲመጣ ሀሳብ ምድር በፀሐይ ዙሪያ ትዞር ይሆናል እንጂ ይሄ ትክክል አይደለም። ያ which means ይሄ ምድር የአጽናፈ ዓለም ይሄ የ universe ኡ እምብርት ነች ምናምን የሚለው ነገር theory ው revolt አደረገው፣ ቀየረው totally ማለት ነው። ስለዚህ ያው ፖላንዶቹ ይሄ ተከታዮች ነበሩ፣ ይሄ ካቶሊክ ተከታዮች፣ እና አጋጣሚ ሆኖ ሰውየውን ሊወግሩት ይሄ ሊመቱት ሲፈልጉ አገር ጥሎ ነው የሄደ ማለት ነው። ከሀገሩ ማለት ነው። ይሄ እንደ ከሃዲ ተደርጎ deviant ተደርጎ ነው የሚታሰበው ማለት ነው በእኛ ማህበረሰብ። እውቀትም እግረ መንገድም እንደሆነ ስለ ይሄ pseudo society፣ pseudo knowledge የሚባላል፣ የተሳሳተን እውቀት እየተንከባከብክ መሄድ ማለት ያልተለመደ ነገር ምናምን ስታመጣ ፍልስፍናም ያስብለዋል። ያንን ነገር ደግሞ አሁን ይሄ part of geography ሆኗል። Check ሲያደርግለት ጋሊሌዮ ጋሊሊ እኛ ስንማር ለምሳሌ እኔ ዘጠነኛ class፣ ስምንተኛ class፣ ሰባተኛ class እያለሁኝ ዘጠኝ ፕላኔቶች ተብዬ ነው የተማርኩኝ። አሁን የተሻለ እቃ እንትን ሲመጣ ደግሞ 11 ተብሎ ነው አሁን ይሄ የሚማሯቸው ተማሪዎቹ። ቀጣይ ጊዜ ደግሞ ይሄ ነገር ወይ ሊቀንስ ነው ወይ ሊጨምር ይችላል። የተሻለ እቃ ምናምን እንዳለ ለምሳሌ አንድ ሰው ትክክለኛ ይሄ የሙቀት ሰውነቱ 37 ዲግሪ ሴልሲየስ ነው አይደለ? ብትታመም ወይ እኔ ብታመም ሐኪሙ ሆስፒታል ወስዶ ምናምን check ያደርጋል። ይሄ normal temperature ምናምን እንደሌለ ያውቃል። በሽታህን ነፃ ብሎ ደግሞ ውጤት ሊሰጠው ይችላል። አየህ፣ ነፃ ነህ ምናምን ብሎ ውጤት ሊሰጠው ይችላል። ነገር ግን ሰውዬ መታመሙ ለምሳሌ 42 ዲግሪ ሴልሲየስ ምናምን አይተውታል እንበል፣ አምስት አልፈዋል ማለት ነው። ይሄ በአምስት ጭማሪ ነው። ይሄ በሽታ ነው። ይሄ normal ሰው አይደለም ማለት ነው። ስለዚህ ይሄ ነገር ነፃ ብሎ እንትን ሲያደርገው ይሄ ሰውዬ ጤናማ አለመሆኑ ወይ አንተ ወይ እኔ እንበልና ለምሳሌ ሐኪም ስመረምረው በሽተኛ መሆኑን normal አለመሆኑን ራሱ አረጋግጦለታል። በሽታው ነፃ ሲለው ግን መድኃኒቱ identify ወይም ደግሞ detect መለየት ምናምን ስላቃተው ነው። የማን ችግር ነው? አሁን ለምሳሌ ይሄ መሳሪያው instrument መሻሻል ይኖርበታል ማለት ነው። ስለዚህ ይሄ
ገብቶኛል። ያው በሳይንስና social science ያለው ልዩነት
በ philosophy ና social science።
አዎ፣ philosophy ብዙ ጊዜ ያው እንግዲህ ጥልቅ እሳቤ ነው።
ጥልቅ እሳቤ።
የብዙ ነገሮች
በምክንያት።
በምክንያት። ግን አንድ ቀላል ጥያቄ እናንሳና
እሺ።
ፈላስፋና የፍልስፍና መምህር ምንድን ነው ግንኙነትና ዝምድናቸው?
ፍልስፍናና የፍልስፍና መምህር ወይም የፍልስፍና መምህር
ኢትዮጵያ ውስጥ በአሁኑ ሰዓት right ነው።
እሺ።
ፈላስፋ የሚባል አለ። ሶስተኛ እርገት መልስ። መጀመሪያ ግን ፈላስፋና የፍልስፍና መምህር።
በጣም ጥሩ። አሁን ይሄ ፈላስፋና የፍልስፍና መምህር ሁለቱም የተለያዩ ናቸው። ፈላስፋ የሚባል philosophy ማለት ይሄ ነገሮችን በምክንያት ከተለመደው ሀሳብ ማቅረብ ነው። ነገሮችን በምክንያት የተለየ እኔ ምን ብያለሁ? አሁን ለምሳሌ የኮፐርኒከስን ሀሳብ ሳመጣልህ ለምሳሌ ሰው ጠልቶት ነበር። ምክንያቱም ይሄ እውቀትም እኮ ድንቁርና ነው። እውቀትምና ድንቁርና ሁለት መነጽር ናቸው። አሁን ይሄ ፈላስፋ አንድ ፈላስፋ እንደ እብድ አድርገህ ምናምን ልታስበው ትችላለህ። እብድ ስለሆነ ግን አይደለም። ይሄ የአንተ ድንቁርና ወይም ደግሞ የኔ ድንቁርና ወይም ደግሞ ብዙሃኑ እዚህ ላይ 100% ያለን ሰዎች እውቀት የለንም። ከዛ የተለየ ሀሳብ ሲያመጣልህ አንድ ፈላስፋ እብድ አድርጌ ምናምን ልስለው እችላለሁ። እኔ መነጽሬ ነው ይሄ ድንቁርና ባለማወቄ ማለት ነው። እሱ ግን ትክክለኛ እንትን እያለ ያ ማህበረሰቡ ደግሞ which means ይሄ የአንተ eyeglass አድርገሃል ለምሳሌ እንደዛ ነው እያልኩ ያለሁ። እውቀት ወደ መልካም የሚወስድ ነገር ነው። ድንቁርና ደግሞ በተቃራኒ ማለት ነው፣ አጥፊ ነው። ነገር ግን ልዩነቱ ምን ነው? አሁን ይሄ እያልኩ ያለሁ ለዚህ ላይ which means ይሄ ፍልስፍና ሲባል ነገሮችን በምክንያት በተለየ መልኩ ማየት ማለት ነው። ፈላስፋ የሚባለው እንደዚህ የሚያደርግ ነው። Which means ፍልስፍናን ያመረተው እንበለው ወይ ምርት ሲባል ይሄ ህንፃ ግንብ አለ ወይም ደግሞ ይሄ እህል አይደለም እያልኩ ያለሁ፣ ሀሳብ እንደዚህ ምናምን ያመጣ new theory, which means አሁን ኒኮላስ ኮፐርኒከስ theory ያመጣ፣ ያንን ደግሞ ለጂኦግራፊ አሳልፎታል። ዛሬ part of science ሆነዋል። አሁን ጂኦግራፊ በውጭ ሀገር እኮ
ካለም ጉዳይ ላይ እኮ ካለም ጉዳይ ላይ ታመነጭም ትችላለህ። ካለም theory ዎች ላይ በሌላ perspective ልታመነጭ እኮ ትችላለህ።
Yes፣ በትክክል። አሁን እውቀትማ የሚገኝበት በአምስት መልኩ ይገኛል።
የእውቀት አሁን ምን መሰለህ፣ እኛ ሀገር የፍልስፍና መምህር መሆንና ፈላስፋ አንደኛ ለምን መሰለህ፣ ፈላስፎች ያላቸው ሀገሮች እንደምታየው ለእኛም ተርፈዋል።
ፈላስፋ። እውነት ነው።
ዞሮ ዘረ ብትሄድ የግሪክ አያቶች ጋር ነው የምትሄድ። ቅድም ያልኩህ አሁን 399 BC ላይ what is justice የሚባል በነ ግሪኮች አያት በነ ሳቁራጥስ የጠየቀ እስካሁን ያልተመለሰ።
አልተመለሰም።
አይደለም። የ definition ኑ ራሱ fluid ነው። ብዙ አይነት definition ኖች አሉ።
እውነት ነው።
ግን እንደዚህ አይነት አንድ ሀገር ህዝብ ሲኖረው አመላካቾች ናቸው።
እውነት ነው።
የወደፊት ጉዞን በእውቀትም በምንም ያደርጋሉ። አንደኛ እኛ ሀገር በዚህ ደረጃ ሊጠቀስ ፈላስፋ ተብሎ ወይ recognize የሚደረግ አሁን ባለው ተጨባጭ ሁኔታ ወይም ደግሞ በግልጽ እኔ የፍልስፍና መምህር ነኝ። አሁን አንተ ፈላስፋ ነህ፣ የፍልስፍና መምህር ነህ?
በጣም ጥሩ። አሁን ይሄ ሁለት ነገሮች ነው የጠየቀኝ። ፈላስፋ የሚባለው የራሱን ሀሳብ ያመጣ ነው ብያለሁ። ፈላስፋ እንዲባል። የፍልስፍና መምህር ማለት ግን አሁን ለምሳሌ ሶቅራጠስ እንደዚህ ይላል፣ ፕሌቶ እንደዚህ ይላል፣ ኒቼ እንደዚህ ይላል፣ ወይም ሄግል እንደዚህ ይላል ብዬ እንትን ማወራ ከሆነ ሪፖርተር ነው፣ ይሄ ዘገባ ነው። Which means ይሄ ላላወቀ ሰው ነው ይሄ እያሳወቅኩ ያለው ማለት ነው። ግልጽ አባባሌ። አሁን ይሄ Introduction to Philosophy የሚባል ኮርስ እሰጣለሁ፣ ወይም Logic and Critical Thinking የሚባለው ኮርስ እሰጣለሁ። ለምሳሌ እዛ ላይ ምናምን አርስቶትል ያለው ወይም ደግሞ ጆርጅ ቡል የሚባለው ያለው ሀሳብ ነው የምናስተምረው እዛ ላይ። እኔ አሁን ይሄ እስከዛ ድረስ ይሄ የአርስቶትል ሀሳብ ማስተማሬ አርስቶትል ምን እንደሚል ገብቶኛል፣ ለተማሪዎችም እያስተማርኩ ነው ያለሁ ማለት ነው። ስለዚህ እኔ deliver ነው እያደረኩ ያለሁ የማን ሀሳብ? የአርስቶትል ወይም ደግሞ የጆርጅ ቡልን ሀሳብ for example ማለት ወይም ደግሞ የኒቼ ወይም ደግሞ የማርክስ ወይም ደግሞ የሄግል ነው እያቀረብኩ ያለው ወይም የኢማኑኤል ካንት ማለት ነው። ስለዚህ ይሄ ፍልስፍና አጥንቻለሁ። I know what they say ማለት ነው፣ their argument ማለት ሀሳባቸው ምን እንደሆነ ገብቶኛል ማለት ነው። እኔ ግን ፈላስፋ ልባል ግን አልችልም። ፍልስፍና ግን አጥንቻለሁ። በ field መሰረት ደግሞ ለተማሪዎች እየሰጠሁ ነው። ፈላስፋ የሚባል ከሆነ ግን የራስህ ሀሳብ መኖር መቻል አለበት። በትክክል ማለት ነው። ይሄ የተቀጨ ሀሳብ ነው።
ተስፋዬ የሚባል እንደዚህ በጥልቅ ያሰበ፣ እነዚህ ነገሮች በዚህ የተረዳ፣ በስሙ የተመዘገበ ስትኖር ፈላስፋ የምትባል።
Exactly፣ ምንም አያከራክርም።
Okay፣ ጥሩ። እዚህ ላይ ከተስማማን አሁን ወደ የመጀመሪያው ጥያቄ what is justice። አሁን ዓለማችን ጠቅላላ በ anarchy ነው የተሞላው። ከ international relation ፖለቲካ ውስጥ ስትመጣ እስከ ቀበሌ ከፈለክ እኛም ሀገርና whole በአብዛኛው anarchy ነው። Justice አንደኛ ይህ ሁሉ አመት ተጠይቆ እስካሁን ያልተመለሰ፣ እስካሁን የሚንከባለል፣ በአንጻራዊነት ፍትሐዊነት አለ እየተባለ የሚነገር ነው። ከታላቁ አሜሪካ ጀምሮ ለምሳሌ የነ ዶናልድ ትራምፕ ለምሳሌ የዓለም አቀፍ ግንኙነትን ጥሰው ግልጽ የሆነ የ realism የ international relation thought ይዞ ነው እንግዲህ አንድ ሉዓላዊ ሀገር ላይ ያን ሁሉ ያደረጉት። በአፍሪካን ብትመጣ፣ even ኢትዮጵያ ውስጥም ብትመጣ ምንድን ነው የዚህ root cause ኡ justice ማይመለሰው? መጀመሪያ አንተ ራሱ justice እንዴት ነው የምትረዳው? የተለያዩ ሰዎች የ justice መረዳት እንዴት ነው የምታየው?
በጣም ጥሩ። ይሄ ወዴት ያመራናል መሰለህ? አሁን ይሄ በተግባር ላይ ያለውና በ definition ነው አሁን መታየት ያለበት። እንደምታውቀውም ያው እቺ ምድራችን ማለት ነው ወደ 195 ሀገሮች አሏት። ቀጣይ ጊዜ ሊበዙ ነው ወይ ሊያንሱ ነው ምናምን አንችልም። ያው ምድር ግን እሷ ራሷ ነች ማለት ነው። Already ግን አሁን ይሄ definition ኑ እንዳልከው በአራተኛ በ400 ምናምን ይሄ BC ኢየሱስ ክርስቶስ ከመወለዱ በፊት እነዚህ ግሪኮቹ ሶቅራጠስ በተለይ ይሄ ሰዎችን wise men የሚባለው ይሄ sophist የሚባሉት ማለት ነው እየዞረ ሲጠይቅ ነበረ። እሱም ራሱ እንደዚህ ሰዎችን ሲጠይቅ የሚሉትን ይሰማል። አሁን ለምሳሌ አንተ የጎደለብህን ነገር ታወራለህ፣ ወይም ደግሞ somebody ሲጠይቅ ደግሞ የጎደለበትን እንደሚረዳው ይሄ opinion ኣቸው ነው። ይሄ justice የሚባለው ግን እንደምታየው ይሄ ስለ individual እና state ምናምን ብሎ ለመግለጽ ምናምን ተጀምረዋል። በተለይ ይሄ ፕሌቶ ምናምን፣ ፕሌቶ ስንል ያው ሶቅራጥስ ማለት ነው፣ ሌላ ነገር እንትን የለውም። ምክንያቱም የእሱ ደቀ መዝሙር ምናምን ብለህ አስበው ማለት ነው። Already ያንን መጻፍ አይችልም ነበር ሶቅራጥስ፣ በመጠየቅ ግን አንደኛ ነበር ማለት ነው። ስለዚህ definition ኑ አንዱ መመለስ ያልተቻለበት ስለከበዳቸው ነው እንጂ ለተስፋዬ ወይ ደግሞ ፋኒኤል ወይ ደግሞ somebody ምናምን እንዲመልሰው ተደርጎ የተቀመጠ ነገር አለ። ለምሳሌ አሁን ይሄ ስለ ይሄ feature core fields of philosophy የሚባሉት ይሄ ዋና ዋና ይሄ የፍልስፍና field ኦች የሚባሉትን ዘርፎች ማለት ነው፣ ፈርጆች የምንላቸው አሉ። ይሄ ስትፈልግም ስድስት ታስቀምጣቸዋለህ፣ ስትፈልግም ደግሞ አራት የሚቀመጡ ማለት like ይሄ ሜታፊዚክስ ይልሃል፣ epistemology ይልሃል፣ ethics ይልሃል፣ aesthetics ይልሃል፣ ሌላ axiology ይልሃል። Axiology ብሎ ደግሞ ይሄ እዛ ላይ ለምሳሌ ይሄ ሶስቱም አንድ ላይ ማስቀመጥ ይችላል። Political philosophy or social philosophy፣ ethics፣ aesthetics ን በአንድ ላይ ማካተት ይችላል ማለት ነው። Logic አንዱ ነው። ሜታፊዚክስ ብያለሁ፣ epistemology ብያለሁ፣ አራት ማስቀመጥ ይችላል። ያንን split ካረካቸው ደግሞ ወደ ስድስት የሚሆንበት እንትን አለ፣ axiology በሚለው ላይ ማለት ነው። ስለ value ነው፣ ይሄ norm የሚያጠኑ ናቸው። ስለዚህ ምን ልፈልግ መሰለህ፣ definition ኑ ለተስፋዬ ወይም ደግሞ ለፋኑኤል ተብሎ አይደለም። ይሄ መመለስ ግን አቃታቸው። አሁን ይሄ እዛ ስትገባ what epistemology ላይ what is knowledge ይልሃል። ለምሳሌ እውቀት ማለት ምንድን ነው ይልሃል። ፕሌቶ ጠይቆ ራሱን ጥያቄ አምጥቶ መቼስ ይሄ ፍልስፍና ጥያቄዎች ምክንያታዊ በሆነ መልስ ያስቀምጥልሃል እንጂ ሁለት ሲደመር ሁለት አራት ብሎ exact አድርጎ ሊያስቀምጥልህ አይችልም። Reasonable የሆነ መልስ ግን ይሰጣል ማለት ነው። አሁን what is knowledge ሲል ያወራልሃልና element ኦች አሉት፣ ማስረጃ ያስፈልገዋል ይልሃል። Justification ማለት ነው፣ እውቀትን ስንገልጠው ማለት ነው። Plus that truth ያስፈልገዋል። አንድ ነገር ይሄ አውቋለሁ ስትልም እውነት ስለመሆኑ ማወቅ ያስፈልጋል። ሶስተኛ ደግሞ belief ያስፈልግሃል ማለት ነው። አውቋለሁ ግን አላመንኩም ካልክ ግን contradiction ነው የሚሆነው። አውቋለሁ ግን አላመንኩም ካልክ contradiction ነው የሚሆነው፣ ተቃርኖ ይሆናል ማለት ነው። ነገር ግን አውቋለሁ ምክንያት የለኝም ካልክ ግን እምነት ውስጥ opinion አድርገዋል ማለት ነው። Opinion ማለት ነው እውነትነቱም ሐሰትነቱም ያልተረጋገጠ ይሆናል ማለት ነው። በእርግጥ ግን አሁን ይሄ ስንገልጠው እውቀት የሚለው justified belief ይልሃል ማለት የተረጋገጠ እምነት ነው ማለት ነው። Otherwise opinion ይሆናል ማለት ያስከሆነ የአንተ አስተሳሰብ መስሎሃል ማለት ነው። አሁን ለምሳሌ በዚች ምድር ላይ እሺ።
እሺ፣ ይሁን። ይሁን።
እሺ፣ thank you።
እኮ ምንድን ነው? አሁን ለምሳሌ ፍትህ ሚኒስትር ይባላል ኢትዮጵያ ውስጥ።
ይባላል። በ195 ሀገሮች እኮ አሉ ብያለሁ።
አዎ፣ ፍትህ ሚኒስትር ይባላል እኮ። ፍትህ ምንድን ነው?
አልተመለሰም እኮ ብያለሁ። አሁን ይሄ ምን ብያለሁ? ትርጉሙ ይኸውልህ፣ አሁን ይህ እነሱ
አንተ በጣም ጥሩ ትርጉም የምትለው የፍትህ ምንድን ነው? ለምሳሌ ካነበብከው ወይም ከምታስተምረው ወይ ከምትወደው ሊቅ።
መርጬ መርጬ አየሁትና ለምሳሌ ምን ብያለሁ እኔ? አንድ ሰው ፍቅር ምን እንደሆነ ላያውቅ ይችላል። ይሄ ስለ ፍቅር ትርጉም ላያውቀው ይችላል። ፍቅር የያዘ ሰው ግን ልናይ እንችላለን። ገባህ አባባሌ? ያንንም ይሄ ስለ ፍቅር love የሚለው ራሱ፣ መውደድ የሚለው ራሱ define ልታደርገው አትችልም። የወደዱ ያፈቀሩ ሰዎች ልታይ ትችላለህ፣ በግልጽ ማለት ነው። ይሄ ፍትህ የሚባለውም ሰዎችም ሲጠየቁ ያ ሰውዬ ፍቅር ምን ማለት ነው ስትል ፍቅር ለያዘው ሰው አይ ፍቅር አላውቀውም ሊል ይችላል። ወይም ደግሞ ፍቅር የሚባለው ሰው ካለ ይሄ ነው ሊል ይችላል፣ ህፃን ከሆነ ማለት ነው። ይሄ እንደዚህ አድርጎ ሊያሳይ ይችላል ማለት ነው። ግን እያልኩ ያለው ፍትህ የሚለውን ቃል ምን ማለት እንደሆነ ለማብራራት ስንሞክር ለማብራራት ከባድ ሳለ እኛ ያለማወቃችን አለማወቅ ችግር አለ። ልንገርህ፣ ፍትህ ማለት እኮ ትላለች አለማዳላት ማለት እኮ ነው፣ እኩልነት ማለት እኮ ነው፣ ሚዛናዊነት ማለት እኮ ነው ይልሃል። ቀለል ቀለል አድርገን ይሄ ግን አዙሪት ናቸው እየተካሁ ነው ያለው። ይሄ ራውልስ የሚባለው አሁን ስንመጣ ስንመጣ በ1971 ምናምን ያሳተመው መጽሐፍ አለና ይሄ ትልቁ የስነ መንግስት ፈላስፋ የሚባለው።
አሜሪካዊ ነው።
አሜሪካዊ፣ 562 ምናምን ያለው ዘጠኝ chapter ምናምን አለው። እስኪ ይገባኝ እንደሆነ ብዬ print አድርጌ ምናምን እንደዚህ ምናምን በደንብ አድርጌ ያነበብኩትን ከዛ መጨረሻ category እያደረገ ስለ corrective ይሄ distributive justice ምናምን እያለ ምናምን እንደዚህ ምናምን ይሄ ይጽፋል። Justice የሚለው definition ግን አላገኘውም። ነገር ግን ስንሄድ ስንሄድ ይሄ ሰውዬ እነ ሶቅራጥስን ሀሳብ ምናምን እንደዚህ understood አድርጎት ነው ወይ መልሶታል ብለው ነው ያልጠቀሰው ወይስ ምንድን ነው እያልኩ ቆየሁኝ። ሳስብ ሳስብ ሶቅራጥስም ለሰዎች ሲጠይቃቸው ለእነዚህ ሶፊስቶች ምናምን እየዞሩ ምናምን ይሄ ሲያስተምሩ የነበሩ የዘጠኝ ሰዎችን ሀሳብ አገኘሁ የተሻሉ። ለምሳሌ ቃሉ ሳናብራራ የምናደርገው ነገር አናውቅም ወደሚለው ነገር ነው የመጣሁልህ ያለው። ስለዚህ which means ቃሉን ሳትገልጽ አሁን እኔ ከዚህ ተነስቼ እዚህ ላይ ደርሻለሁ ዛሬ። መነሻዬን አውቄ መድረሻዬን አውቄ ነው የመጣሁት። ስለዚህ Justice የሚለው word ግን አልተገለጸም። የፍትህ ሚኒስተር የሚባል አለ። Minister of Justice የሚለው በየሀገሪቱ ነው፣ በኢትዮጵያ ብቻ ሳይሆን ማለት ነው። ስለዚህ ለምሳሌ ትራሲማከስ የሚባለው "Justice is nothing other than the advantage of the stronger" ይልሃል። ወደ አማርኛ ስናመጣው ፍትህ የበለጠ ኃይል ላለው ሰው ጥቅም ማስገኛ ነው የሚሆነው ወይ የሚያስገኝ ነው እያለ፣ ይሄ ምንድን ነው? ጨቋኙ ይደፈጠጣል፣ power ያለው ደግሞ እንደፈለገ የሚንደላቀቅበት ማለት ነው። አሁን ፍትህ ማለት ይሄ ነው ነው እያለ ያለ። አሁን ይሄ ከቤትም ተነስተህ ልትሆን ይችላል። ለምሳሌ አንድ ባል ለባለቤቱ ምናምን የሚጨቁናት ከሆነ፣ አንድ ሰፈር ምናምን እንደዚህ ምናምን ጉልበተኛ ከሆነም እንደዚህ ለሌሎች ያሰቃያቸዋል። አንድ መንግስትም በአንድ ህዝብ ሊሆን ይችላል። ቀበሌው ላይ ምናምን እንደዚህ ሊሆን ይችላል። Even አሜሪካ በአገሮች ላይ ምናምን የምታደርገው ሊሆን ይችላል ማለት ነው። ይሄ ገባህ አባባሌ? እንደ ሀገርም እንደ ግለሰብ ማየት እንችላለን ማለት ነው። ይሄ የፍትህ definition አልተገኘም ማለት ነው። ሌላ justice means minding one's own business and not meddling with other men's concerns ይላል። ይሄ የፕሌቶ ነው። ከዚህ በፊት በስህተት ምናምን እንደዚህ ስናነበው ነበር። በትክክል ጠለቅ ብዬ ሳየው የሌላ ሰው እንትን ይሄ ትክክለኛ ፕሌቶ እንግዲህ ሶቅራጠስ ማለት ነው። Plato, I mean, Socrates brought philosophy from the sky and he implants in the Athens and homes of Athenians ይላል። ሶቅራጠስ መቼም ይሄ Pre-Socratic ከሚባሉ ፈላስፎች ነበሩ። እነዚህ ስልህ naturalist ናቸው። ዛሬ ስናይ አይነን philosopher የምንላቸው። ነገር ግን ሶቅራጠስ በመጽሐፍ ቅዱስ አባቱን ያወቀ የሚለው ይሄ አብርሃም ነው የሚጠቀሰው፣ ታውቃለህ፣ እግዚአብሔርን ለማለት አባት ሲልህ። በፍልስፍና ዘንድ ደግሞ እግዚአብሔርን ያወቀ ደግሞ ሶቅራጠስ ተብሎ ነው quote የሚደረገው ማለት ነው። ስለዚህ humanist ነበረና ወደ አማርኛ ስናመጣውም እዚህ ላይ ሶቅራጠስ ከፍልስፍናን ከሰማይ አውርዶ በአቴና ከተማና በአቴናውያን ቤቶች ፍልስፍና ተከለ ነው የሚለው ማለት ነው። እሱ አሁን ትልቁ ነው። ይሄ ሶቅራጠስ ስንል ፕሌቶ ብለን ነው እያወራን ያለው። ነገር ግን እዚህ ላይ ይሄ definition እንትን ሲሰጥ ለእኔ በጣም ገረመኝ። እንዴት አድርጎ ነው? Justice means minding one's own business and not meddling with other men's concerns ይላል። ይህ ማለትም ፍትህ ማለት በራስህ ጉዳይ ላይ ማትኮርና በሌሎች ጉዳይ ላይ ጣልቃ አለመግባት ማለት ነው ይላል። ይሄ sample ስታመጣው ስለ ፍትህ ነው እያወራን ያለም። ይሄ definition ብሎ የሰጠው አንድ ሰዎች እዚህ ላይ ምናምን ይሄ አንድ ሰው ምናምን ይሄ አውድቆ ቢቀጠቅጠው ቢገድለውም እስካልደረስክበት ድረስ ምን አገባኝ ምናምን ብለህ እንደማለፍ ማለት ነው ይሄ። ስለዚህ ይሄ ነገር ካልደረሰብህ already የሚደረግ ነገር ይሄ ፍትሐዊ ነው ብለህ ልትቀበለው ማለት ነው። ስለዚህ ይሄ መልስ እንዳልሰጠው ያሳያል ማለት ነው። አንዱ በ definition ነው። ስትቀጥል ሲሰሮ የሚባልም justice renders to everyone his due ይላል። ማለትም ፍትህ ለሁሉም ሰው የሚገባውን ይሰጣል ማለት ነው። ድርሻውን ማለት ነው። ይሄ ትርጉም ምን ማለት ነው?
ምን ማለት ነው?
ምን ማለት ነው? የሚገባውን ይሰጣል ማለት ነው። ፍትህ ነው ያ። ፍትህ ለሁሉም ሰው የሚገባውን ይሰጣል ብሎ ይከራከራል። ማ? ሲሰሮ የሚባለው justice renders to everyone his due or may all get their due ይላል። ይሄ ድርሻቸውን ይሰጣቸዋል ለእያንዳንዱ ነው እያለ። እሺ፣ እኔ ለምሳሌ እጄ ብትቆርጠኝ ወይም ደግሞ እግሬ ብትቆርጠኝ ወይም ደግሞ እኔ ብቆርጥህ ወይም ደግሞ እንደ ነገር አካል እንትን ባረግህ እዚህ ላይ አሁን ይሄ distributive ይመስላል። ይሄ አሁን ይሄ ማከፋፈል ይመስላል። ለስላሳ ሰጥተህ እዚህ ላይ 20 ሰዎች ካለን አንዳንድ ለስላሳ መስጠት ይሄ distributive ነው፣ የሚገባውን ስትል። ከወንጀል አንጻር ምናምን ስናስበው ግን እኔ እንደነገርኩህ እጄን ብትቆርጠኝ ተባብረው አምስት ሰዎች ሆነው አንድ እጄን ቢቆርጡኝ ምን ሊሆኑ ነው? ይሄ የሚገባቸውን ስትል ድርሻ ወይም በቅጣት angle ስ በምን angle ነው ይሄ እንትን ልናካክሰው እንችለው? ፍትህ ብለን ምናምን ለመስራት እኔ እጄን መቼ የተቆረጠልህ እጄ ሊተከል አይችልም። ታውቃለህ፣ እግሬ ቢቆረጥም ዊልቸር ቢሰጠኝ
የእነሱን አምስቱን ትቆርጣለህ።
እ?
የእነሱን አምስቱን ትቆርጣለህ።
አንድ እጅ እኮ ነው የቆረጡ፣ አምስት ሆኖ ይኸውልህ፣ ይኸውልህ እየሰማኸኝ ነው?
እንደ ተሳትፎቸው ነው።
አባባል አይደለም ይሄ። አንድ እጅ ነው የቆረጡ እንትን ተባብረው። አሁን ይሄ አምስት እጅ ስንቆርጥ እኔ አንድ እጅ ነው የቆረጠ የጎደለው፣ የእነሱ አምስት ሰዎች ሆኖ ነው የቆረጠ ብያለሁ። ወይም ደግሞ ሁለት ሆኖ፣ አንድ ሆኖ አቅም አላገኘም። ለምሳሌ ጉልበት አላገኘም እንበል። ሁለት ሆኖ ቆረጠ። እኔ አንዳንዳቸው እጃቸውን ልትቆርጣቸው ነው ወይ? ምክንያቱም እነሱ አንድ እጅ ነው የቆረጡ።
እንዳልከው በ definition ኑ እንደዛ ነው።
በ definition ኑ እንደዛ እኮ አልኩህ። አያስኬድም። ያስኬዳል ወይ?
እሱ አንተን ነው የምታውቀው።
አያስኬድም፣ አያስኬድም። እንዴት አድርጎ? ቀጥሎ እንዲሁም justice as telling the truth and always paying your debts ይላል ደግሞ። ይህ ማለትም ፍትህ ማለት እንደ እውነት መናገርና ምንጊዜም ዕዳህን መክፈል ማለት ነው ብሎ ሴፋለስ ይገልጸዋል። ሴፋለስ የሚባለው ይሄ አሁንም ግሪክ ላይ ያለው ማለት ነው። ምክንያቱም እነሱ ነው የተገኘው ብያለሁ። ኦሪጂኑ
እኛ እንዳተን አይደል የምንባለው። እሺ።
እውነት ነው። ይህም እንደዚህ ሲልህ ፍትህ ማለት እንደ እውነት መናገርና ምንጊዜም ዕዳህን መክፈል ማለት ነው። እዛ ሲጠይቀው ይሄ ሶቅራጥስ ወይም ፕሌቶ በለውና እዛ ላይ ሪፐብሊክ ላይ የሚባል መጽሐፍ አለልህ ስትገባ፣ እሺ፣ እኔ ለምሳሌ አልዋሽም፣ always telling the truth አለ፣ እውነት መናገርና and paying እዳህን መክፈል ነው ብሎታል። እሺ፣ ምን ይላል እዛ ላይ ሲጠይቀው፣ እሺ እውነትስ አወራላ፣ እኔ ለምሳሌ ከኔ ሽጉጥ ተቀብለኸኛል፣ ወስደኸኛል፣ ተበድረኸዋል። እኔ ደግሞ ታምሜያለሁ። ያንን ንብረት ስለሆነ መመለስ አለብህ ተጠይቀህ። እኔ ደግሞ ቢመለስልኝ ሰዎችን ደግሞ ብገድል፣ ምክንያቱም abnormal ሁኛለሁ አለ፣ ይሄ ፍትህስ ይባላል ወይ ብሎ ይጠይቀዋል። እንደማያስኬድ ያሳይሃል። Plus that እዚህ ላይ እኔ ደግሞ አያስኬድም ብዬ ልጨምርልህ ደግሞ አንድ example። አምና ለምሳሌ ባለሀብቶች እንጥቀስና እዚህ ላይ እና ኃይሌ ገብረስላሴና እነ በላይነህ ክንዴን እንጥቀሳቸው ዝም ብለን ባለሀብቶች ናቸው። ለምሳሌ አይቸግራቸውም ብዬ አምና ለምሳሌ፣ አይ አባባሌ የምሬ እኮ ነው የምነግርህ። Importer ና exporter ኦች ናቸው እና አንዱ ከአንዱ ይበደራል። ለምሳሌ አምና 131 ብር ሆኗል። አሁን ለምሳሌ ይሄ normal currency ው ይሄ ዶላር። ስለዚህ 57 ሚሊዮን ዶላር ማን አበዳሪ እናድርገው፣ ማን ተበዳሪ እናድርጋቸው? እስኪ ዝም ብለህ ከሁለቱ።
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 አይ፣ በላይነህ ነው ሊያበድር የሚችለው።
እሺ፣ በላይነህ አበደረው ለኃይሌ ገብረስላሴ በነፃ ነው፣ ወለድ የለውም። አሁን ዘንድሮ መልስልኝ ቢለው አምጪና ላኪ ናቸው ብያለሁ። አሁን ይሄ የዛኔ 57 ዶላር ነው ሚሊዮን ነው እንትን ይሄ ያበደረው አዎ፣ ዘንድሮ ሲመልስለት 130።
ያኔ ሲበደር እሺ 56 ነው። 130 ሆኗል። እሺ።
ይሄ ሰውዬ ስንት ይከስራል ማለት ነው? 74 ሚሊዮን ብር ወደ እንትን ስትቆጥረው ማለት ነው። ወይ ደግሞ ይሄ ወደ ልዩነቱን ይከስራል።
ልዩነቱን ይከስራል። እሺ።
አሁን ይሄ ይከፈላል ወይ ነው? አሁን እንዴት ተደርጎ ነው የሚከፈለው? ገባህ አባባሌ?
እሱ እንደ ስምምነቱ ነው።
ይሄ ስምምነት እኮ ይኸው እንትን አያደርግ just አያስብልህም።
ገብቶኛል፣ ግን ስምምነት ላይ
No, no, no፣ ስምምነት የሚለው ገባህ አባባሌ?
በራሱ just አይደለም ነው።
Yes.
እሺ።
ገባህ አባባሌ? አዎ፣ ሊሆን አይችልም። ስምምነት ነው። Which means እኔ
ተስማማ ማለት ፍትሃዊ ነው ማለት አይደለም። እሺ።
ለምሳሌ yes፣ ፍትሃዊ ነው ማለት ነው። ስምምነት contract ነው አይደለም? ይሄ contract ነው እያልክ ያለው።
ገብቶኛል።
አዎ፣ ፍትሃዊነትን አያሳይም። ለምሳሌ እኔ ይኸውልህ ሌላም example ላምጣልህ፣ ይሄ ስለዎች ምናምን ይሄ ስለ በላይ ይበቃናል ብዬ አስባለሁ።
ይሄ በቂ ነው። ይሄኛው changes
በተጨማሪም a just thing then will be that which is in accordance with the law, that which is fair, and the unjust thing will be that which is contrary to the law አለ። That which is unfair ይላል። ይሄም ቀድሞ አሁን ይሄ ካወራህ ሀሳብ ስምምነት እንትን አይሆንም ብያለሁ፣ ፍትሃዊ አያሳይም ብያለሁ። ይሄ የአርስቶትል ሀሳብ ነው። ይህም ፍትሃዊው ነገር ህጋዊና ሚዛናዊ ሲሆን ይላል። አየህ፣ ፍትሃዊው ነገር ህጋዊና ሚዛናዊ ሲሆን፣ ኢፍትሃዊው ነገር ደግሞ ኢ ህጋዊና ኢሚዛናዊ ነው ሲል አርስቶትል ይገልጸዋል። አሁን ምን ብለናል እዚህ ላይ? ስምምነት ነው ብለሃል። ስለተስማማ ህጋዊና ኢህጋዊ ሊያስብልህ አይችልም። ለምሳሌ ላምጣልህና የሀገራችን ጉዳይ ምናምን ትተን ማለት ነው። ትክክል እኮ ነው። ይሄ ደቡብ አፍሪካ ላይ ይሄ apartheid system የሚባል ነበረ። ለምሳሌ የአፓርታይድ system ዛሬ እንኳን የሌለ ቢሆንም አንድ ነጭ ከተገደለ ሁለት ጥቁሮችን ይገደል ነበረ። ይሄ contract theory ሆኖ ነበረ። Which means ይሄ እንግሊዝ ደቡብ አፍሪካ ላይ ህግ አድርጋ አወጥታው ነበረች ማለት ነው። Which means አሁን አንድ ነጭ ቢገደል ሁለት ጥቁሮች ካልተገደሉ ምን ይሆናል ማለት ነው? Unjust ይሆናል ማለት ነው። ይሄ አየህ፣ ኢፍትሃዊ ተደረገ ነው በእነሱ። ስለዚህ አንድ ነጭ ሲገደል ሁለት ጥቁሮች እንዲገደሉ ህግ ሆኖ ቀርቷል ማለት ነው። ነገር ግን ምን logic አለው ካልነው ይሄ ሊሰራ አይችልም። ስለዚህ አርስቶትልም ቢሆንም ያው ሞክሮታል define ለማድረግ፣ አልመለሰውም ያልኩ ለዛ ነው። በመቀጠል አክሎም ፖሊማርከስ የሚባለው justice as the meting out of benefits and harms to friends and enemies as fitting ይላል። ይህም እንደ አስፈላጊነቱ ለጓደኞች እና ለጠላቶች ጥቅምና ጉዳት ማከፋፈል ነው ፍትህ ማለት ይላል። የጠቀመህን ሰው ከሆነ ትጠቅመዋለህ፣ የጎዳህን ሰው ደግሞ ምን ታደርገዋለህ? ትጎዳዋለህ። አሁን
ስለዚህ ክራይ ማደል ማለት ነው።
ምንም ክርክር የለውም። አዎ፣ ግን አሁን ይሄ እኔ ሰድቤህ ነው የምትመታኝ ወይስ ጥብስ ስለጋበዝኩህ ጥብስ ልትጋብዘኝ ነው? በምን እንደሆነ ይሄ definition ኑም እንትን ይሄ የማያስኬድ logic ነው የሰጠን። በመቀጠልም ከዚህ ሌላ ተጨማሪም ያው ግላውኮን የሚባለው ስለ ፍትህ አስመልክቶ በገለጻው injustice is far more unprofitable to the individual than justice ያለው፣ ይሄ ደግሞ ትራሲማከስ ካለው ምናምን መጀመሪያ justice is nothing other than the advantage of the stronger ከሚለው ጋር አብሮ ይሄዳል ማለት ነው። እኔ ደካማ ከሆንኩ ይጠቅመኛል። ምን ህገ ወጥ ስሆን እዚህ ላይ ለምሳሌ መሬት ሲኖር ለምሳሌ ወይም ደግሞ ጉልበተኛ ከሆኑ ከብት አለ፣ ለምሳሌ ኮርማ ሳር ምናምን ስትሰጣቸው ከብቶችን አንዱ የወጋ ነው ምናምን እንደዚህ ለብቻውን ይጠቀመዋል። አሁንም እዚህ ላይ ምናምን ከመጀመሪያው ገለጻችን ምናምን ይመሳሰላል ማለት ነው። አያስኬድም። ደካማ ስትሆን ትታሻለህ፣ ጉልበት ሲኖርህ ደግሞ ተጠቃሚ ትሆናለህ። ምን ስትሆን ነው? ይህ ፍትሃዊ ስትሆን ነው ማለት injustice ነው ያለ። ይሄ definition ኑ ሰምተዋል። Injustice ብሎ ነው የተነሳ። Injustice is far more profitable to the individual than justice ይለናል። ይሄ ማለት ነው። ስለዚህ አያስኬድም። ይሄ ሰው እንደ ሰው ነው እንጂ ሰው እንደ በሬ መሆን የለበትም በሚለው ነገር ስለ define አደረገ። ይህም ለግለሰቡ በይበልጥ የሚጠቅምበት ከፍትህ ይልቅ ኢፍትህ ነው ይለናል። ማን ብያለሁ እኔ? ግላውከን፣ የፕሌቶ የሚባለው ወንድም ነው እሱም። እንዲህም ኢውን የሚባልም justice is done when all accusations of injustice can be rebutted ይላል። 1970 ነው የተጻፈችው article፣ ገረመችኝ። Justice is done when all accusations of injustice can be rebutted፣ ማለትም ፍትህ ተግባራዊ የሚሆነው ኢፍትሐዊ የሆኑ ክሶችን ማስተባበያ በመስጠት መቀልበስ ሲቻል ነው ይላል። እሺ፣ እኔ ለምሳሌ 1 ሚሊዮን ብር ተበድሬያለሁ እንበል። ከሰስከኝ፣ ስጠኝ ብለኸኝ አልሰጠሁም። Even እዛ ላይ ከህግ ፊት ቀርቤ አዎ አበድሮኛል ግን የለኝም አልኩ። አሁን ይሄ ፍርድ ቤት የሚባለው አሁን ለምሳሌ እንደ Ministry of Justice ብለናል። የተካሰስንበት ወረዳ ላይ ሊሆን ይችላል። እዛ ላይ ይሄ ዞን ሊሆን ይችላል፣ ወይም ደግሞ ወደ ፌዴራል ምናምን። የ Ewing justice definition ነው እያወራን ያለው። የመጨረሻ ልትሆን አንድ ሰው ትቀርናለች፣ ከዛ ውጪ ሌላ አይኖረንም ማለት ነው። ስለዚህ ምን ነው ያለን ብያለሁ። ኢዊን የሚባለው ሰውዬ በ1970 ነው እንትን ይሄ ያሳተመው ማለት ነው። Justice is done when all accusations of injustice can be rebutted፣ ማለትም ፍትህ ተግባራዊ የሚሆነው ኢፍትሐዊ የሆኑ ክሶችን ማስተባበያ በመስጠት መቀልበስ ሲቻል ነው አለ። Compensate የሚያደርግ ነው እያለ፣ which means ይሄ ያገናዘበ ነው እያለ ያለ በሱ rebutted የሚለው። ማለትም ፍትህ ተግባራዊ የሚሆነው ኢፍትሐዊ የሆኑ ክሶችን ማስተባበያ በመስጠት መቀልበስ ሲቻል ነው ይለናል አሉ። ይሄ ማለትስ ብያለሁ፣ 1 ሚሊዮን ብር ተበድሬያለሁ አልኩ። ከዛ መልስልኝ አልክ። ብሩ ወይ መመለስ አልፈለኩም ሆን ብዬ ማለት ነው። Intentionally ነው፣ deliberately ነው። በሌላ ወንድም ካለ ወይም በሌላ በማይገኝ ምናምን ይሄ አስቀምጦ ሊሆን ይችላል። አሁን ይሄ አልሰጠኝም አይደለም እየተከራከርኩ ያለው። አዎ አበድሮኛል እና መልስ ይለኛል ፍርድ ቤቱ። ከሰኸኛል፣ ተካሰናል።
ሰርተህ ክፈል ይላል።
ሰርተህ ክፈል አለ። እሺ፣ ይህን ብር አሁን ሰርቼ ለምሳሌ ለሆዴ እንኳን ላልችል እችላለሁ። አይደለም ያ ብር ምናምን ለመክፈል ይቅርና ማለት ነው። Plus እዛ ፍላጎት ከነበረኝ ነው ለመመለስ ነው ያን። ከሌለ ደግሞ ጭራሽ አልፈለኩትም። ከዛ መንግስት ምናምን ከሚቀልብ እኔን ለቀቀኝ። ሰርቶ ይክፈል ምናምን ብሎ። ሰርቶ ይክፈል ማለት አሁን ለምሳሌ ብርህን አገኘኸው ወይ? 5 ዓመት ቢያስረኝስ ዝም ብሎ ጽኑ እስራት ለምሳሌ ያንተን ብር አገኘኸው ነው ወይ? አላገኘኸውም። ስለዚህ መካሰስን ይሄ ምናምን መልስ መስጠት የሚለው ነገር ይሄ እዚህ ላይም illogical ሆነዋል እንጂ logic ኡን አይታየኝም ማለት ነው። የመጨረሻው አንድ ሰው ይሄም የምንገልጸው ይሄ ትልቁ የስነ መንግስት ፈላስፋ የምለው ይሄ politician giant philosopher የምለው፣ giant philosopher የምለው ራውልስ፣ ጆን ራውልስ የሚባለው ይሄ 1971 ያሳተመው ነው። ማስተርስ ላይ ስማርም almost Seminar in Political Philosophy ይላልና ዋናው ላይ እዛ ላይ ነው። ይሄ ኖዚክ የሚባለው ትንሽ እንትን ነካክቶ ነው። ዋናው concept ኣችን እዚህ ላይ ነበረ። መጽሐፉ ሳነበው ሳነበው what is justice ብዬ እንትን ሳይ የለም definition ኑ። ርዕሱም ምን ነው የሚለው? Justice as fairness, which means ወደ አማርኛ ስናመጣው ፍትህ እንደ ሚዛናዊነት ነው እያለ ያለው ማለት ነው። ይሄ ደግሞ ልብስ ማለት ብርድም እንደ መከላከያ እንደማለት ነው። ይሄ ከዛ ስለ ልብስን ሳይሆን define የምታደርገው ብርድን define እንደማድረግ ነው። እዛ ላይ ስትሄድ ምን ነው የሚለው? እቺ direct word አይደለችም። Justice means treating individuals in accord with their differences። ከተረዳሁት ነው። ምን ይልሃል እዛ ላይ? ይሄ ለማስረገጥ ሲባልም ያው libertarianist ነው ይሄ ሰውዬ፣ more በቃ ከዲሞክራቲክ በላይ ነው ይሄ libertarian ሲባል፣ which means እዛ ላይ መጽሐፍ ላይ ግን ስትመጣም ምን ይልሃል መሰለህ? The general conception of justice imposes no restriction on what sort of inequalities are permissible እና semicolon ተደርጎ it only requires that everyone's position would be improved ይላል። ዛሬ ለምሳሌ እኔ ማስተርስ ነው ያለ አይደለ? PhD ያለው ሰው ደግሞ አለ፣ which means ይሄ በፍልስፍና የተማረ ነው እንጂ PhD የሚለውም ያው ሁሉም ሰው የባለቤቱ አድርጎታል፣ ተሳስተዋል። By the way PhD የሚለው ይሄ ሌላ ጊዜ ማውራት ካስፈለገ እንጠቀምበታለን። ይሄ በሰፊው Doctor of Philosophy ፍልስፍና ያልተማረ ሰው በሶስተኛ ዲግሪ PhD ብሎ መጠቀም የለበትም።
ማለት የ Doctor of Philosophy።
እንዴት ተደርገህ ይሄ እንደዚህ አለቤትህ ትገባለህ እንዴ ዝም ብለህ?
በዛ ጉዳይ ላይ እኮ በተማረበት ላይ እኮ ነው።
በጣም ጥሩ። አሁን
ፍልስፍና አንድ ትምህርት ዘርፍ አይደል?
Doctor of Philosophy ሲል ይሄ የፍልስፍና ነው እያሳየህ ያለ።
እኮ ሰውየው በዛ ላይ ያገኛቸው ግኝቶችና አዲስ
ምን ለምሳሌ እስኪ ቆይ፣ ለምሳሌ አሁን ይሄ ቋንቋ መግባቢያ ነው ታውቃለህ። ይሄ ሌላ ነገር እንትን አይደለውም። Acquainted with ነው ደግሞ እውቀትም ተብሎ ይሄ skill ነው አይደለም? ይሄ እዛ ላይ አሁን ለምሳሌ Only የሚለው word መጽሐፋችን ላይ ያለ ይሄ Translating Ordinary Languages into Categorical Form በሚለው ላይ the only የሚለው አለና ይሄ word ኡ አያስፈልግም extra ነው ምናምን ብዬ ጽፌዋለሁ፣ article ጽፌበታለሁ። የእንግሊዝኛ መምህር ከሆነ፣ የአማርኛ መምህር ከሆነ፣ የትግርኛ መምህር ግን ብቻ only የሚለው ወይም ደግሞ በትግርኛም ጥራሕ የሚለው ቃል እዚህ ላይ ምናምን እየገባ ያገለግላል ነው የሚልህ። እዚህ ላይ ሲገባ ይህን ትርጉም ይሰጣል፣ እዚህ ላይ ሲገባ ደግሞ ይህን ያመጣል፣ እዚህ ላይ የ meaning ትርጉም አድርጎ ነው የሚያመጣው። ለእኔ ግን ትርፍ word ነው ጭራሽ፣ እንደ ትርፍ አንጀት ማለት ነው ጭራሽ። ስለዚህ ምን ልፈልግ መሰለህ፣ ትርፍ አንጀት አያገለግልም ታውቃለህ ጭራሽ። ስለዚህ ብቻ የሚለው word ም ከመዝገበ ቃላት መጥፋት አለበት፣ አይጠቅምም። ለምሳሌ ፋኑኤል ስንት ብር ይዘሃል ከኪስህ ካልኩኝ፣ ስንት ይዘሃል እስኪ ለምሳሌ for example 400 ብር ይዘሃል።
አዎ፣ እሺ።
400 ብር ብቻ ካልከኝና ለእኔ 400 ብር አልከኝ ለእኔ እኩል ናቸው። ስንት ብር ይዘሃል አልኩ፣ 400። በቃ ያለህን እኔ የማውቀው 400 ብር ነው። ስለዚህ ይሄ ከኪስህ ምናምን ይሄ ጎርጉሬ ወይም ፈትሼ ምናምን ካልከኝ 401 ብር ወይም ደግሞ 50 ሳንቲም ካገኘሁኝ ዋሽተኸኛል፣ ያቺ 50 ሳንቲም ወይም ደግሞ 1 ብሯን ባለመናገር ማለት ነው። ጥቅም የለውም። ይሄ ላፕቶፕ የማን ነው ካልኩህም የኔ ነው ካልከኝ ያንተ ብቻ ብዬ መጠየቅ አይጠበቅም። የሁለት ሰዎች የሶስት ሰዎች ከሆነ የኔ የእገሌ የእገሌ ነው ምናምን ብለህ መግለጽ አለብህ ማለት ነው። ስለዚህ ምን ልፈልግ መሰለህ፣
Only
አንድ ሐኪም ለምሳሌ ላስረዳ። አንድ ሐኪም surgery አሁን ይሄ እንትን ሲደረግ thickness ኡ ስንት ስንት እንደሆነ በ theory ያስተምራል። በተግባር ላይም ይሄ ለሚቀደድ ሰው ያሳየዋል አይደለም? ይሄ እንደሱ ነው እያበቃው ያለው እንጂ አዲስ ፍልስፍና አላስተማረውም። ይሄ ገባህ አባባሌ? ማብቃት ነው። ማብቃት ማለት እኔ ተማሪ ነኝ። ለምሳሌ የጤና ባለሙያ ምናምን ይሄ ተማሪ ነበርኩ፣ ሰልጣኝ ተመርቄ ወጥቻለሁ። በተግባርም practical ላይ ሆስፒታል ገብቼ thickness ኡ በስንት እንደሚቀደድ ቆዳ ላይ፣ which means አሁን አንድ እናት የማህፀን ችግር አለባት ወይም ደግሞ ይሄ ነፍሰ ጡር ነች እንበል። አሁን ይሄ በማህፀን መውለድ ምናምን ሲያስቸግራት ይሄ በሆዳቸው surgery ተደርጎ እንትን ያደርጋል። ያንን ሰውዬ thickness ኡ average ወስዶ ይሄ ተደርጎ ነው፣ which means ይሄ ርዝመቱ ካስረዘም ነው ህፃኑም ሴትየይቱም ይሄ አልሆነ ምናምን ይሄ ሰውነቷ ሊቦጫጭቋት ነው ማለት ነው። ስለዚህ ምን ነው የሚያደርገው? ይሄ በ experiment የተገኘ ነው። ከዛ መጨረሻ አሁን ይሄ scientific ሆኗል አለም። ይሄ እንትን ሲያደርገው ያ ሐኪሙ ተማሪውን ሲያስተምረው ከስጋ እንዲደርስ ነው እንጂ እላፊ አይደለም። ገባህ አባባሌ? አዎ። ስለዚህ PhD የሚለው Doctor of Philosophy የሚለው የፍልስፍና አካል እንጂ ለሌላ አካል PhD ማለት ታዲያ ዶክትሬት።
እሺ፣ አሁን የሙያውን እንትን ተውና ጨረስክ አሁን?
የራውልስም ገልጬልሃለሁ። አሁን እቺ ያልኩህ justice means treating individuals in accord with their differences ይላል። ይህ ማለትም ሰዎችን ልዩነታቸውን መሰረት በማድረግ ማስተናገድ ማለት ነው። ወደ አማርኛ ሲመጣ ልዩነት ማለት ምን ማለት ነው ብያለሁ እኔ። አንድ ሹፌርና አንድ ባለስልጣን እኩል አበል አይታሰብላቸው። ያ የሚያገኛትን ደሞዙን scale በማድረግ ነው። ያንን ደግሞ ደሞዙን scale በማድረግ ነው። ልዩነት ማለት አንዱ ይሄ equality ይባላል። Plus that እኔ ማስተርስ እያለ ይሄ ሶስተኛ ዲግሪ ምናምን ሲኖረኝ በፍልስፍና ይሁን በምናምን ዲግሪ ዲግሪ ተብለሃል። Which means አሜሪካ ካለው የ PhD ኢትዮጵያ ያለው የ PhD አይደለም እያልኩ ያለሁ። ይሄ ደሞዙ ይለያያል እንደየሀገሩ፣ እንደ ሀገር ቅዱስ ነው እንግዲህ ታውቃለህ። ሰው እንደየሀገሩ ነው የሚኖረው።
አዎ፣ እንደ ሀገር፣ አዎ፣ ግልጽ ነው።
ስለዚህ ምን ልፈልግ መሰለህ፣ እኔ PhD እያለኝ እኔ ማስተርስ ሁኜ ዛሬ ቀጣይ ጊዜ ምንድነው ያለ ልዩነት ማለት ይሄ ገባህ? ይሄ ልዩነት እንዳለ ግን የመወዳደር መብት እንዳለህ ግን ሰጥቶሃል፣ እዛ አስቀምጦታል። ይሄ ማለት ግን በአንድ ቀን የአንድ ማህበረሰብ society ሁሉም መሪ ይሆናል ማለት አይደለም። ይሄ ታዲያ ጊዜውን ጠብቆ ነው sequence ኡ። አስብ እስኪ ሁሉም ይሄ የኢትዮጵያ መከላከያ ጀነራል ቢሆን፣ ስለዚህ እግረኛ ወታደር አይኖረንም ማለት ነው። ወይ ደግሞ ይሄ የዩኒቨርሲቲ staff በመላው ደግሞ ፕሬዚደንት ቢሆን ለምሳሌ ማን እንትን ሊሆን፣ ማን ተመሪ ሊሆን ነው አሁን ጥያቄው። ስለዚህ ግን ምንድን ነው ይሄ ፈቅዶልሃል፣ ግን ወደዛ የመሆን እንትን capability እንዳለህ ያስቀምጥልሃል፣ መወዳደር ትችላለህ ነው በቃ አለቀ። ስለዚህ ያው እንዲህም ጆ ራውልስ ይሄ ፍትህን ለመግለጽ ሲሞክርም በዋናነት ትኩረት ያደረገው በሀብት ክፍፍል ላይ ነው። ይሄ ዋናው ትኩረቱ እንጂ justify ማድረግ አንችልም ብያለሁ። ይሄ የጆ ራውልስ ማለት ነው።
የራውል ነው?
ይህም ከሀገር ወደ ሀገር እንደሚለያይ፣ ለምሳሌ አንድ ካፒታሊዝም ለምትከተል ሀገር እና ሶሻሊዝም ለምትከተል ሀገር justice ም እንደ እንትኑ ይሆናል ማለት ነው። ገባህ አባባሌ? ለምሳሌ በመንግስቱ ኃይለማርያም ስትመጣ ላይ አንድ ሰው እኛ ላይ ይሄ ከ500 ብር በላይ ይሄ ማካበት አይችልም። Limitation ነበረው፣ ሶሻሊዝም ነበር።
ገባኝ።
አዎ፣ ምክንያቱም ያ ሰውዬ ከ500 ብር በላይ ምናምን ይዞ ከተገኘ unjust ነው፣ ኢፍትሐዊ ነው፣ ይቀማል ማለት ነው። ገባህ አባባሌ?
ግልጽ ነው።
ግልጽ ነው። በዛሬ ጊዜ ደግሞ አሁን ይሄ የራውልስ ነው፣ ይሄ ያልኩህም ይሄ treating ምናምን የሚለው ነው። ምክንያቱም አንዲት የሆነች ሀገር የምትከተለውን ስርዓት ለአብነት ካፒታሊዝም ወይ ሶሻሊዝም መሰረት በማድረግ ስለ ፍትሐዊነትም ማውራት የሚቻል ቢሆንም ስለ ሀብት ክፍፍል በተመለከተ አንጻራዊ ተደርጎ ሊወሰድ የሚችል መሆኑ ነው ይሄ ያየነው ማለት ነው፣ እንደነገርኩህ ማለት ነው። ስለዚህ ፍትህ የሚለው ምንድን ነው definition ኑ ምናምን ያልከኝ ዛሬ practical ምናምን እየሰራ እሺ።
ቆይ፣ አንድ ነገር እንስማማ።
ይሄን ስደምረው የእነዚህ ሰዎችን ሀሳብ አብዛኛው እንግዲህ ክፍተቱን አይተናል፣ ሙሉ አይደለም።
አይተነዋል። አዎ።
አንተ ደግሞ አዲስ የፍትህ ብየና ወይም definition ጽፌ ያለው ከዓለም ፈላስፋዎች በተለየ መልኩ ነው ብላል።
Definition ነው። ምንም ክርክር የሌለው። አዎ።
ታዲያ በአንተ ግኝት ወይም አዲስ ቀመር ወይም ፍልስፍናም ብሎ እንግዲህ አዲስ ከሆነ
እውነት ነው። ምንም ክርክር የለውም። ይሄ የምፈራበት ጉዳይ የለኝም።
አይ no፣ እንደዚህ ችግር የለም። የፈሪና የደፋር ሳይሆን አሁን ጥያቄው ምንድን ነው? አሁን አንተ ከእነዚህ ሰዎች ውጪ በተለየ ስለ ፍትህ አዲስ ብየና አግኝቻለሁ።
በጣም ጥሩ። እኔ እንደነገርኩህ ፍልስፍና ሲባል ጥናቱ ዋና ቃላት ላይ ነው፣ by the way ጽንሰ ሀሳብ ላይ መሰንጠቅ ነው። አንዱ የማዕድን ሚኒስትር ስትል፣ የትራንስፖርት ምናምን ሚኒስትር ስትል፣ ይሄ ማዕድን ሚኒስትር ስትል፣ አሁን ለምሳሌ ታሪክ ስትል ቅርሳ ቅርስ ምናምን እንደዚህ ምናምን ስለ እንትን ይሄ የራሱ ቁፋሮ ይሄዳል። ታሪክን ታሪክ የራሱ ይሄ ከዚህ በፊት የነበሩ ክስተቶችን ያጠናል ማለት ነው። ፍልስፍና ስትመጣ እኔ ራሱ ይሄ እዛ ላይ የምናስተምረው እንትኑ what is the question of justice ይላል። አሁን ይሄ introduction to philosophy የሚለው ይሄ justice as fairness ይላል። እዛ ላይ አሁን ይሄ እንትን ወረቀት ምናምን ካየሃትም እዚህ ላይ ይሄ subject ኣችን social or political philosophy ይላል እና ፕሌቶ metaphysical question ነው ብሎ የዲበ አካል question ጥያቄ ነው ብሎ ያስቀምጠዋል። ይሄ ፕሌቶ ገባህ አባባሌ? ዲበ አካል ስትል ይሄ ፊዚክስ የሚለው ይሄ አካል አለ እዚህ ላይ። እኔ ለምሳሌ እያንቀሳቀሳት ያለ ነፍሴ ነው፣ ነፍሴ ነው። በአተም ግን energy ሊሆን ይችላል፣ በፊዚክስ ማለት ነው። ይሄ እንተወውና ዝም ብለን አዎ፣ ሳይንስም ግጥም አድርጎ ምናምን definition እንደሚያደርግ አሁን እዛ ላይ ከሚጠይቅ ጥያቄ የፍልስፍና ጥያቄዎች መልስ አላገኙም። ከተገኘላቸው ደግሞ ምን ይልሃል? Tentative የሆነ ወይም ደግሞ ጊዜያዊ የሆነ ነው የሚሰጣቸው። እነዚህ ሰዎች የሰጡትን ምንድነው ጊዜያዊ የመሰላቸው ነው የሰጡት። ገባህ አባባሌ? እኔ ሳስብ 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 ይሄ መልስ አይደለም። መጀመሪያም አድርጌያለሁ፣ ወደ ዘጠኝ ወይ ደግሞ 10 scenario ጻፍኩኝ። Scenario ገባህ አባባሌ? እንደዚህ like ይሄ እንደዚህ ቢሆን፣ እንደዚህ ቢሆን፣ ለምሳሌ አንተ እንደምትጠይቀኝ ተመስለህ ነው እንትን ምጽፈው ጽሁፍን አንተ እንደምትጠይቀኝ። ስለዚህ ይሄ መልሱ ይሄ መሆን አለበት። የሰዎችን መልስ አርኪ ምናምን ስላላገኘሁኝ እኔ ራሴ መልስ እንዳገኝለት ተገደድኩ። ይኸው ችያለሁም በትክክል ይሄ አዎ።
ንገረና። ምንድን ነው?
Definition ኑ ነው። መልስ ለመናገር ፈቃደኛ አይደለሁም እኔ አሁን።
እንዴት?
በጣም ጥሩ። አይታት ከሆነ እዚህ ላይ ምናምን እንደዚህ አመክንዮና የላቀ እሳቤ ይላል። ይሄ በአማርኛ ወደ እንግሊዝኛ ስንቀይረው የምናስተምረው subject ሁሉም ተማሪ ዩኒቨርሲቲ የገባ ይወስደዋል። በመንግስትም በግል ኮሌጆችም ይወስዱታል። ስለዚህ logic and critical thinking የሚለው አንዱ ስለ justice የሚለው ይሄ social or political philosophy ምናምን ከሚጠየቁ ጥያቄዎች ምናምን what is justice, injustice የሚለው እንትን አድርጌያለሁ። እዚህ ላይ አሁን ይሄ locked ሆኖ የነበረ መጽሐፌ ለማሳተም ብዬ ላይና ታች ምናምን ብዬ ነበር። 2013 ነው የጨረስኩት። ደብረ ማርቆስ ዩኒቨርሲቲ ጠየቅኳቸው፣ ትምህርት ሚኒስቴር ጠየቅኩት። ያልሄድኩበት ይሄ ባንክ በለም ባለሀብት ምትለው ያልጠየቁበት part የለም። ሊያግዘኝ ምናምን አልቻለም። እኔ ደግሞ በዚች ደሞዝ ደግሞ ማሳተም አልቻልኩም፣ አቅም የለኝም። ስለዚህ እኔም እኮ ለፍቼበታለሁ ባይ
እና የምትለኝ አንተ አሁን ይሄ አመክንዮና የላቀ እሳቤ የምትለው ላይ መልስ ሰጥቻለሁ ስለ justice።
አዎ።
ስለዚህ በአንተ ፕሮግራም አልሰጥም፣ የኔ original ሀሳብ ነው።
Yes፣ በትክክል። ምክንያቱም ይሄ
አሳትሜ እሸጠዋለሁ ነው።
በትክክል እንደዛ ነው። እኔ አስቤው ነበረ። ኢትዮ ቴሌኮም ለምሳሌ ንገርህ ያልሄድኩበት ማመስገን የምፈልገው ግን ደብረ ማርቆስ ዩኒቨርሲቲ በጣም አድርጌ አመሰግነዋለሁ። እንደፈለግኩ አድርገው ደብዳቤ ምናምን ጽፎልኛል የፈለግኩት። ትምህርት ሚኒስቴርም ጠየቅኩት፣ በጀት የለንም ተባልኩኝ። ትምህርት ሚኒስቴርም ለኢትዮ ቴሌኮም ምናምን ይሄ ደብዳቤ ጽፎልኛል። የኢትዮጵያ መምህራን አመሰግነዋለሁ። ዶክተር ኤባ ሚጅና ታውቃለህ፣ ይሄ academic ስራ አስፈጻሚ ተባብሮኛል። በዛ አመሰግነዋለሁ። ቀጥዬም የኢትዮጵያ መምህራን ማህበር ፕሬዚዳንቱ ዶክተር ዮሐንስ ባንቲ ማለት ነው፣ በጣም አመሰግነዋለሁ ከልብ። ኢትዮ ቴሌኮም ግን ልንገርህ፣ ይሄ ለህብረተሰብ መጥቀም ይፈልጋለሁ፣ which means እኔ ይቅርታ አድርግልኝ፣ ካርድ ስሞላላቸው ሁሌ "We are always delighted to serve you፣ እርሶን በማገልገል ሁሌ ደስታ ይሰማናል" ይሉኛል። እኔን ኢትዮ ቴሌኮም የጋራ ጥቅም እንጂ ይሄ የሚያገለግለኝ ነገር አይደለም። ይሄ ብሬ ነው የሚያገለግለኝ ለእኔ። By the way ካርድ ሞላለሁ፣ እደውልበታለሁ። እንዲሁም አንዳንድ ጊዜ ለምሳሌ ፓኬጅ ገዛለሁ፣ ወዲያ ሳትደውል ምናምን ሰንበት ይሄ limited ነው ታውቃለህ ጊዜው። ከዛ መጨረሻ ምንም ሳያገለግልህ expire date ያደርጋል። ምክንያቱም contract አድርጌያለሁ። የሳምንት ብዬው ከሆነ በሳምንት ነው የሚያልቀው። ሳምንት ካልተደወልኩለት አይጠብቀኝም። ስለዚህ ምን ነው የምፈልግ የመሰለህ፣ እኔ አስቤ የነበረ 30 article አለው ይህ መጽሐፍ ባጭሩ። አንድ justice የሚለው ነው አልተመለሰም። Plus to that ደግሞ ይሄ chapter 6 የሚባለው
አሁን ዋናው ጥያቄ አንተ ስለ justice የሰጠው መልስ በዓለም አቀፍ ጆርናል በፈለጉ academy area ላይ ካሉት እስከ ዛሬ ካሉት ፈላስፎች በተለየ መልኩ ነው ያቀረብኩት ነው የምትለው?
ምንም በትክክል። ጭራሽ ይሄ wrong ነው የእነሱ wrong መሆኑን ምናምን አሳይቼዋለሁ። አሁን ይሄ ስጀምር እንዲሁም ይቅርታ አድርግልኝ፣ ይሄ ከመናገር ይልቅ በጣም ከከፋ ከከፋ በርገር ኢንስቲትዩት የሚባል አለ የውጭ ሀገር፣ 1 ሚሊዮን ዶላር ምናምን ሽልማት አለው።
እዛ ላይ compete አደርጋለሁ እንጂ መልሴን ዝም ብዬ አልሰጠውም። እኔ ግን ምን አስቤ ነበረ? ኢትዮ ቴሌኮም የኢትዮጵያ ማህበረሰብ ተረድቶ ለሶስተኛ አካል ነው ያሳለፉት።
እና የፈንታሌ ሚዲያ አድማጮች ያንተን የ justice definition አሳሳትም ገዝተው ነው እንጂ የሚያውቁት አሁን አልናገርም ነው።
አልናገርም ጭራሽ። ስማ እስኪ፣ በትክክል እኮ ነው የምነግርህ። ለምን ብዬ አሁን ይሄ አንዳንድ ሰው ከታውቃለህ፣ ይሄ መጽሐፍ የሚጻፉን እናውቃለን። Reference የሌላቸው መጽሐፍቶች አሉ ከነጭራሹ page number ኣቸውን እንዲጨምሩ ተብሎም 18 page ምናምን ይሄ font size እያደረጉ ያሳትማሉ፣ ይታተማሉ። Content ግን ይዘት የሌላቸው መጽሐፍት አሉ። ገባህ ባለ የኔ ግን 30 article አለው፣ which means አንተ አታውቀውም፣ ሌላ somebody የማያውቀውም ጭራሽ። ስለዚህ እኔ በነፃ እንድሰጥህ አልፈልግም። እኔ ለምሳሌ for example ለመልክ ማለት ነው ገፋ ቢል መንግስት
ቆይ እሱ ችግር የለውም፣ እንግዲህ ሲወጣ እንገዛዋለን።
የሚያዋራኝ ከሆነ።
ግን አሁን ጥያቄው ስለዚህ interview ምንድን ነው የሚሆነው ማለት ነው? አሁንም ጥያቄ ከተናገርካቸው ምሁራን ክፍት አድርገን ነው። ግን በሌላ ቆይ ለምሳሌ በትልልቅ ወይ ምሁራን ወይ የተለያዩ ዩኒቨርሲቲዎች አሳይተህ acceptance ያገኘ ሀሳብ ነው።
በጣም ጥሩ። አንዱ editor ኤ፣ የመጀመሪያ editor ኤ አማኑኤል ወልድ ይባላል። መቀሌ ዩኒቨርሲቲ ያለ የፍልስፍና ሶስተኛ ዲግሪ እየተማረ ነው። በጣም የምታውቀው ይሆን ይሆናል ማለት በጣም የተለየ ሰው ነው። እንዲሁም አንድ ጊዜ ምናምን ልነግርህ ያለኝን እዚህ ምናምን ልነግርህ አልችልም። ስለሆነ ነው የምነግርህ። የእሱ እንትን ያለው እንትን ይሄ መጽሐፍ እንትን ያየው እና ካለው ምናምን የኢትዮጵያ
ተናገር፣ ምን ችግር አለ?
እሱ ስለ እውነት ነው የምነግርህ። ይሄ ስለ እውነቱ ነው የምነግርህ። ይሄ ስልኩም አለ፣ ይሄ እሰጣለሁ። ወይኔ አፍሪካ ውስጥ መኖር የሌለበት ሰው ነህ ያለኝ ልንገርህ። ስለ እውነት ነገር ማለት ለምን ነው ካልከው የእኛ ማህበረሰብ እኮ ቲክቶክ ያያል፣ ለሆድም invest ያደርጋል። By the way ግን ልንገርህ እዚህ ላይ አሁን ለምሳሌ ይሄ ወደ ሲቪል ሰርቪስ ላይ ፈተና ስፈትን ሰምቻለሁ። 2400 ምናምን ይሄ 1 ኪሎ ስጋ ምናምን ይሄ ይበላል ሰው። የኔን መጽሐፍ ግን 450 ምናምን ይሄ ነገር ይሄ እንደዚህ እንኳን ቢያገኘው የሚደሰትም አይመስለኝም። ለምን ነው ካልከኝ ቀድሞ እንኳ አውርተነዋል። እንገርህ የሁለት ዓለም ህዝብ ነን ያልነው ይሄ አፍሪካ ለእኛ አፍሪካውያን ሰዎችም አይደለም ብሎ ነው የሚያስበው። The African Philosophy Reader የሚባል መጽሐፍ ተምሬያለሁና ማስተርስ ላይ ኮፒም አድርጌ አንድ ፍልስፍና የሚባል ነገር የለም። ለምሳሌ ፕሮፌሰር ራምስ የሚባል ነው የደቡብ አፍሪካ ምናምን ሰው እያለ ለቅሶ ነው ለቅሶ። Colonization እንደዚህ ያደረገ፣ እንደዚህ ያደረገ፣ እንደዚህ ያደረገ። የሂዳር አህያም እኮ መናገር አትችልም እንጂ ጭነት ስለሚበዛባት እኮ ንገርህ እሷም ይሄን መናገር ብትችል እኮ በደንብ አድርጋ ነበር መግለጽ የምትችለው። Philosophy የሚለው ነገር የለም። አንድ ፈላስፋ የሚባል የለም። ምናልባት ዘርዓ ያዕቆብ የሚባለው ይሄ
የእኛ ሀገሩ።
አዎ፣ እሱ ያሟላል። ፍልስፍና የሚባለው ፈላስፋ ፈላስፋ ነው። ለምን ነው ካልከኝ God ይላል እንጂ ለምሳሌ እሱ ኢየሱስ ክርስቶስን አልተቀበለውም። ለምን ሲል ጥያቄ ስታመጣ በህይወት ቢኖር ኖሮ ሰውየው መጠየቅ ይችል ነበር። ለምሳሌ እኔ ያስበው ለምን which means ይሄ እሱ ያለ ጥፋት ነው ለእኛ ሲል አይደለም የተሰቀለ ምናምን እንለዋለን። ይሄ እንዴ ሰይጣንን ማጥፋት የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ ነው የሚለው። አሁን ለምሳሌ ይሄ መጽሐፍ ቅዱስ ላይ አይተው ከሆነ የሰማህ ነው አንድ ቁጥር
እየሰማሁ ነው። ምን ስራ አለ? እየሰማሁ
አሁን ይሄ ግን እሱ ከመሰቀል ይልቅ ለምን ሰይጣንን ዝም ብሎ አያጠፋውም? ስታስብ ለምን አስፈለገው? ምክንያቱም God is omnipotent ይልሃል። ኃያል ነው አይደለም? ሰይጣን የምንለውም ይሄ ሳጥናኤል የምንለውም ይሄ መላእክት የነበረ ነው። አሁን እሱን ማጥፋት አቅቶት ነው ራሱን የፈጠረው ፍጡር ነው አሁን ጥያቄ። ስለዚህ ምን መሰቀል አስፈለገው ነው። ስለዚህ እሱ ምናምን ይሄ ያልኩህ ያለው በ logic ሲያስበው ለሃይማኖተኛ ሰው አይወደውም። ለምሳሌ ገባህ አባባሌ? አዎ። ግን አንዳንድ ጊዜ ምናምን እንደዚህ ስልህ አባባሌ እምነት ያው ኢማኑኤል ካንት ምን ነው የሚለው? We have to stop philosophizing in order to make a room for faith ይልሃል። ገባህ? ካቶሊክ ፕሮቴስታንት ተከታይ ነበር ይሄ ኢማኑኤል ካንት ማለት ነው። ፍልስፍናን ጠይቀን ጠይቀን በተፈላሰፍን ቁጥር ለሃይማኖት ሲባል ቦታ እንስጥ፣ ጠይቀን ጠይቀን ባዶ እንዳንቀር ነው የሚለው። ለምሳሌ ገባህ አባባሌ? ግን አሁን ይሄ የዘርዓ ያዕቆብ ፍልስፍና ትክክለኛ ያሟላል። ከዛ ውጪ አንድ ፈላስፋ ምናምን አይቼ አላውቅም። አፍሪካ ውስጥም የለም አይደለም ኢትዮጵያ ይቅር ማለት ነው ከነጭራሹ።
አንተ የምትለኝ የአፍሪካ አሳቢዎች ወይም የፍልስፍና ሊቃን የሚባሉት በቅኝ ግዛት የበደል ቅኝት የተቃኙ ጽሁፎች ናቸው።
አዎ፣ ተበደልን፣ እንደዚህ ተደረግን፣ እንደዚህ ተደረግን ይላል። እኔም እኮ ነግሬሃለሁ። ያቺ የሂዳር አህያ ያልኩህ እኮ ምን ነው? እሷ ትጫናለች። ዝም ብሎ ያመጣ ነው። አሁን ይሄ ለምሳሌ አንተ እዚህ ላይ እህል ወቃ ወደ ቤት ታስገባባታለህ። ሌላ ሰውም እዚህ ላይ ምናምን እንደገና ምናምን ጎረቤት አለ ያስገባባታል። እሷ አሁን ይሄ የደረሰባት በደል ስለ animal ethics ነው። አሁን እግረ መንገድ እያወራሁ ማለት ነው። እሷ ማውራት ማትችል ስለሆነች ካልሆነ በስተቀር ለእኔ ቀጠቀጠኝ።
ፈላስፋዎቹም እንደ አህያዋ በደላቸውን የጻፉት ነው የምትለኝ?
አዎ፣ ለቅሶ እኮ ነው ለቅሶ። አዎ፣ እውነቴን ነው የምነግርህ። አንድ ፍልስፍና የሚባል ከአፍሪካ አውጥተህ አታገኝም። ከዛ ሰውዬ አልኩት ከዘርዓ ያዕቆብ ውጭ።
ይህ ይመስላል።
እሺ፣ እዚህ ጋር የሉም ካልክ ጥሩ እንግዲህ።
አይ፣ ለምን እንደሆነ መሰለህ፣ እኔ 1 ሚሊዮን ብር አለኝ ካልኩኝ ማሳየት መቻል አለብኝ። ወይም ደግሞ 1 ሚሊዮን ብር አለህ ምናምን የምትለኝ ከሆነ አለህ 1 ሚሊዮን ብር አለህ ምናምን ካልከኝ እንዳለ እናንተ፣ አለበለዚያ ፍልስፍና ሳይረዳ እኮ ሰው አሁን ለምሳሌ ጸሐፊ ተያቢ አያውቅም፣ ፈላስፋም እንደሆነ አያውቅም። አንድ ሰው እርሶ ፈላስፋ ነህ ምናምን ወይም ደግሞ አንተ ፈላስፋ ነህ ምናምን ብሎ ሊጠይቅ፣ እኔ መጀመሪያ አሁን እንደነገርኩህ ፍትህን በትክክል ከፈታሁኝ ይሄ ነገርኩህ ያስብለኛል። አሁንም ይሄ አንተ ስላላየኸው።
አሁን ስላላየሁት እኮ አሁን አንተ ፍትህን ከነዚህ ትልልቅ ሊቃን በተለየ መልኩ ሁሉንም ክፍተታቸውን የሚሞላ አግኝቻለሁ ካልክ እንግዲህ ስለዚህ ይሄ መጽሐፍ ሲወጣ ፈላስፋ ትባላለህ ማለት ነው።
ምንም ክርክር የለውም፣ አሟላለሁ። ለምን ነው ካልከ ይሄ አዲስ ሀሳብ ነው እኮ ብያለሁ። ምንም ክርክር የለውም። ከዚህ በፊት ይሄ ፕሌቶ ያለው ሀሳብ ብደግምልህ ግን plagiarize አድርጌ ያለሁ እንጂ ጭራሽም እኔ ወንጀለኛ ነኝ ሲጀመር ከማን ከ patent right uncle ማለት ነው።
ስለዚህ በቀጣይ አንድ ፈላስፋ ሀገሪቷ ይኖራታል ነው የምትለኝ?
ምንም ክርክር የለውም። Definitely 30 እሳቤ ነው ያለው ነው እያልኩ ያለው ነው። የሚያዳምጠኝ ስላጣ ነው እየተጎረምኩ ሳይሆን በትክክል ነው ነገር በኩራት ነው ይሄ የማወራው። Present አድርጌዋለሁ እኮ የሆነ ቦታ ላይ ምናምን እየሄድኩ እንደዚህ እንደዚህ አድርጌዋለሁ። መልሱ ግን
አዲስ አበባ ዩኒቨርሲቲ እነማን ነው ያስተማሩ?
ዶክተር ዳኛቸው አሰፋ።
ዶክተር ዳኛቸው አሰፋ ተማሪ ነው።
አዎ።
እሺ፣ ሌላስ?
የሚገርምህ ነገር ለእኔ እሱ deserve የሚያደርገኝ ምናምን ይሄ ሰጠኝ ውጤቴ ማለት ነው። ስለ እውነት ይሄ ስልህ ጦርነት ባይኖርም ከዚህ በፊትም ዋጋውን አያገኝም። አስተማሪዎቹ ለእኛ ነው evaluate የሚያደርጉን የሚመስላቸው፣ እኛም evaluate ስናደርጋቸው ቆይተናል ማለት ነው። Which means መድሎ ምናምን ሲደርስ ነበረ። አልፌዋለሁ። ጭንቅላቴ ማንም ሊወስደው አይችልም። በዚህ እግረ መንገድ ይሄ ዶክተር ዳኛቸው ይሄ ስለ ፖለቲካ ምናምን ይሄ የራሱ ይመቸው እንጂ ይሄ የሚያወራውን ካስደሰተው ማለት ነው። አሁን ስለ ፖለቲካ እያወራልን፣ ለእኔ ግን ስለ እውነት ነው የምነግርህ ይሄ ያመጣሁት ነገር ሲሰጠኝ የነበረ ሰው ነው ማለት ነው። Example ነው ለእኔ ማለት ነው።
ጥሩ መምህር ነው።
በትክክል። ይህ እንደዚህ
ታዲያ ለዶክተር ዳኛቸው ይሄን እንዲያዩልህ ሀሳብ እንዲሰጡ አላማከርካቸው? ወይም ከወደዱት ሌላ አሳታሚ ሊያግዝ የሚፈልግ መምህሮችን እንዲያዩልህ አላረክም?
አግዞኛል እሱ በሚችለው። ይሄ edit ግን አድርጎልኛል ለማለት ፈልጌ አይደለም። ይሄ አንዱ logic and critical thinking ስል እሱ subject ኡ ሰጥቶት አያውቅም። ለእሱ ማደናበር ነው የሚሆነው። በትክክል ነው ነገር ማለት ነው። Subject ኡን አስተምሮት አያውቅም። Even masters ምናምን ስማር Revisiting Bacon's Critique on Aristotle ላይ master advisor የነበረ እኔ ወደ logic ነው የወሰድኩት። ከላይ ስትወጣ ይሄ እውቀት የምናገኝበት መንገድ deductive or comparative analysis between deductive and Boole and Francis Bacon ይላልና በአጠቃላይ ይሄ ፍራንሲስ ቤከን የሚባለው እንግሊዛዊ በስህተትም መጽሐፍ አሳትሞ እውቀት የሚሰጠን እንደዚህ ነው። ያንን ደግሞ ሸረሪት ይሄ ድር የሚባል ነገር የለ፣ የሸረሪት መኖሪያ ራሷ ሰርታ እዛ ምናምን የምትቀበጥበት ምናምን እንደዚህ ምናምን ብሎ ይሄ የተጋነነ ጽሁፍ ነው የጻፈ ሰውየው ተሳስቶ ማለት ነው። ይሄ አርስቶትል የሚባለው ግን syllogistic logic የሚባለው ይሄ deductive logic ይሄ ምናምን ሲያቋቁም already inductive እውቀት ይሰጠናል ነው። Which means አንድ ሰው ይልሃል ከአምስቱ የስሜት ህዋሳትን አንዱ ካጣ ይልሃል። ለምሳሌ አይን ብታወር ይሄ ነጭ የሚባለው color ወይም ደግሞ አረንጓዴ ወይም ደግሞ ቀይ የሚባለው ነገር ይሄ መለየት አይችልም ይልሃል። ገባህ? ምክንያቱም ዳስሰህ በእጅህ color ን መለየት አይሰጥህም ማለት ነው። ስለዚህ ይሄ syllogistic logic የሚባለው ከ inductive እንደመሰረተው አያውቅም ያ ሰውዬ ቤከን የሚባለው ተሳስቶ። አንዳንድ ሰው ይሄ ራሱን ገናና ለማድረግ ምናምን ታውቃለህ፣ ይሄ ስም እሱም እንዲታወቅ አድርገዋል ማለት ነው። ጠፍቶትም ይመስለኛል አለም እሱን አሁን ብጥስጥስ አድርጌ ነው የመጣሁት ሲጀመር ማለት ነው። አሁንም ጭምር ምን ነው እያልኳል። አሁን የሚለው ቃል እንኳን ትርጉም የለውም። ከመዝገብ ቃላት ይሄ አያገለግልም ማለት ነው። ይሄ ምን ልፈልግ መሰለህ አሁን እያልኩ አሁን አይባልም እያልኩ ይሄ contradiction እንዳይሆንብኝና በተለምዶ ስለሆነ በጽሁፍ አያገለግልም። የጆርጅ ቡል የሚባለው አሁን ለምሳሌ Modern Square of Opposition የሚባል አለ። በ1847 ዓመተ ምህረት እንደ አውሮፓውያን አቆጣጠር አሳትሞት traditional square of opposition versus modern square of opposition እያልን ነው የምናስተምረው እኛ። በስህተት የታተመ መጽሐፍ ነው፣ መወገድ አለበት ከ curriculum ብዬ ደግሞ አቅርቤያለሁ። እሱም submit አድርጌዋለሁ። ራሻ ልኬው አልገባቸውም። በትክክል ነው የምነግርህ። ለእኔ በጣም ቀሎ ነው የታየኝ። ቺሊ የሚባለው African Journal አጆይድ የሚባል አለ። ይሄ African Journal Online የሚባል አለ። እሱም "This is out of our scope" አለኝ። እኔ የቡልን theory ምናምን ትክክል አለመሆኑን ስነግራቸው እኔ አፍሪካዊ ነኝ አይደለ? ከኢትዮጵያዊነት ቀጥዬ አፍሪካዊ ነኝ። እነሱ መቀበል ነበረባቸው። የእኛ ከዛ ውጭ ነው፣ ይሄ out of our scope ሲል አይመለከተም ይላሉ። ለምን ነው ካልከ ሀሳቡ ስላልገባቸው እንጂ እኔ የምዕራባዊ ሆነ የየትም ሀገር ምናምን ይሁን critical thinking ነው እያወራን ነው አይደለም? ይሄ ይሄ win win አይደለም፣ ይሄ የማሸነፍ ጉዳይ አይደለም። ይሄ የምናወራው ማለት ነው። Logic ነው እያወራን ነው፣ መግባባት በምክንያት ነው። ስለዚህ መቀበል ነበረባቸው። ስላልገባቸው ግን ምክንያቱም እኔ አንድ ኢትዮጵያዊ ነው ተንቄያለሁ ለጊዜው ማለት ነው። ምክንያቱም credit የሚሰጠው ሃይማኖት የመጣ ከምዕራባውያን ነው ታውቃለህ። የምንማረው ትምህርትም ከምዕራባውያን ነው። የምናስተምረው logic ም totally ስህተት መሆኑን እዚህ ቁልጭ አድርጌ አስቀምጬዋለሁ ከነጭራሹ ማለት ነው። Which means ይሄ መገኘት የለብህም ነው ምናምን ትል ነው የሚለው ነገር ይሄ ከሆነ ያው በተግባር ነው ያሳየው ማለት ነው። እኔ በተረት ተረት ምወራ ሳይሆን
ገባኝ። ግን ለምሳሌ በጣም አፍሪካ ውስጥ የሚከበሩ ትልልቅ መጽሐፍ የሚጻፈው ለምሳሌ ፕሮፌሰር መሳይ ከበደ።
እሺ፣ ኢየሱስ colonization ምናምን የሚለው ነገር አላየኸውም?
አዎ፣ colonize ስለ modernity ም አሪፍ አንበሳ የሆነ መጽሐፍ አላቸው።
Modernity የሚለው just ነው። ፍልስፍናው ምንድን ነው ነው እያልኩ ነው። አሁን ለምሳሌ በቃ ባጭሩ መልስልኝ። ፍልስፍና
Necessarily እኮ ፈላሰፋ የለባቸው። አባባሌ ምንድን ነው? እነዚህ አሁን ትልቅ ሰዎች ናቸው። በ academic area ቸው ለእነሱ አሁን ማሳየት ለምሳሌ ማሳየት ለመሰለ ለአንተም ቢሆን እሳቸውም ትልቅ ምሁር ናቸው።
በጣም ጥሩ።
በእነሱ ብታሳዩ ለምሳሌ ማሳተም እነሱ አሁን በደረሱበት ደረጃ አንተን ማገዝ በጣም ቀላል ነው።
በጣም ጥሩ። እኔ ደግሞ ምን ብያለሁ ልንገርህ። እኔ ወደ ራሻም ልኬው ነበር ብያለሁ። Article ኡ አልተቀበሉትም። ለምን ነው ካልከኝ እኔ ምን አይነት ሰው ነው ጥቃቅን ተብዬ ነው የምታሰበው። እኔ አሁን ለፕሮፌሰር
አንተን የሚረዱ እንደ ኢትዮጵያዊነት የሚቀበሉ የሚረዱም መምህሮች አሉ አይደለም? ከእነሱ መምህሮች ጋር ቢደረግ ለምሳሌ የነ ፕሮፌሰር መሳይ ለምሳሌ አንብቦት የሚሰጡት back page ላይ ለምሳሌ comment ኦች ምናምን comment ኦች በጣም value የሚደረግ ነው። አይ እኔ የምልህ ምንድን ነው መሰለህ፣ መጀመሪያ እዚህ ያሉትን resource ኦች አሟጠ ማለት ነው። ለምሳሌ ዶክተር ዳኛቸው አይቶ ለምሳሌ አንብቦት ወደ ስንት article ነው ያልከኝ?
30 article።
ከዛ በቃ ስለዚህ ከዛማ logic አንዱ ነው። ሌላው
Subject እኮ እንትን ነው እኮ logic and critical thinking የሚለው subject ነው።
ግን ምንድን ነው መሰለ ለአንድ ባያስተምረውም የመረዳትና ሁኔታዎችን አዎ፣ አንደኛ መሰለ ራሱ ስታንዳርዱን ስለዚህ እነዚህን ሰዎች ለምሳሌ approach ብታደርግ አንደኛ ተማሪያቸው ስለሆንክ ደስተኛ ነው የሚሆኑት።
ችግር የለበትም። እውነት ነው። አሁን ምንም ክርክር የለውም።
ገብቶሃል?
እኔ ይቅርታ አድርግልኝ ነግሬሃለሁ። አሁን ይሄ የፖለቲካ ጉዳይ አይደለም እያወራሁ እንደ
ፖለቲካ አይደለም እኮ፣ ደብረ ማርቆስ ዩኒቨርሲቲ የጻፈውን ሁሉ አይቻልም። ትብብር ይደረግ፣ የኢትዮጵያ መምህራን ማህበር አይቻልም። ደብዳቤዎቹ ትምህርት ሚኒስትርም አይደለም።
ትምህርት ሚኒስቴርም በትክክል።
ስለዚህ academic area ላይ ያሉት እነዚህ ትልቅ ሰዎችን ጽሁፍንም ሰጥተህ አስተያየትም ሰጥተህ እነሱ ይሄን recommend ለማድረግ ለእነሱ ምንም የደቂቃ ስራ ነው። እሱ ብቻ አይደለም፣ በትክክል ካመኑበትም በጣም ለትምህርት መልካም ጉጉት ያላቸው ሀብታሞች አሉ አዲስ አበባ ውስጥ፣ ሊያሳትሙ ስፖንሰርም ሊፈለግልህ ይችላል። ግን ምንድን ነው መሰለህ፣ አሁን እኔ ያልከውንም አልሰማውም፣ አድማጮቼም አልሰሙም። አንተም የአእምሮ ውጤት ስለሆነ ታትሞ በዛ መልኩ የድካምንም ማግኘት ትፈልጋለህ።
እውነት ነው።
አዎ። ስለዚህ ደግሞ ምንድን ነው መሰለህ፣ በጣም ደግሞ በዚህ ከአንተ እድሜም የደረጁ ሰዎች አሉ።
እውነት ነው።
እነዚህ ሰዎች በቀላሉ ይህን ነገር ሊያደርጉ አንተ በፍጹም ይሄ ራስ ምታት ሊሆን አይገባም።
በጣም ጥሩ። አሁን የምትለኝ ምን መሰለህ፣ እኔ አሁንም ወረቀት የሰራሁት ለምሳሌ ማስተርስ ላይ አልኩ እኔ ስሙም ያውቀዋል ሰውየው መምህሬ ማለት ነው። Class ውስጥ topic እና
በነገራችን ላይ ዶክተር በለጠ ሞላ አላስተማረም?
አስተምሮኛል።
አዎ እኮ እሱን እኮ ነው የምልህ። አሁን እነዚህ ስፖንሰር ለማግኘት አሁን በለጠ ራሱ ካመነበት ከራሱ የሚኒስትር መስሪያ ቤት ይሄ value አለው ካለው በአንድም በሌላ መልኩ ሊያግዝ፣ አንደኛ ምን መሰለህ አንተ ጥቅም የእነሱ ተማሪ መሆን ነው። አንተ ከፍ ካልክ እነሱ ነው የሚታዩት።
ትክክል ነህ።
ከአንተ በላይ ገብተዋል። ስለዚህ እነዚህንም area ዎች ብታያቸው አሪፍ ይሆናል ነው የምልህ።
እኔ የማስበው ደግሞ ምን መሰለህ፣ እኔ መጽሐፉ ይታተምልኝ እንጂ ስለ ትክክለኛው አይደል። አሁን ለምሳሌ ምን ብያለሁ? ለምሳሌ ቀድሞ ግን ይስተካከልኝና አሁን የሚለው ቃል አይጠቅምም ብያለሁ እኔ።
እዚህ ጋር ለምሳሌ አመጣች ተመል ብቻ፣ አሁን፣ መሀል፣ ኋላ፣ ተመገበ የሚሉት ቋንቋ ለምሳሌ አሁን እዚህ ጋር certify recognition እኮ ነው። በደብረ ማርቆስ ዩኒቨርሲቲም seminar paper አቅርባል። ይሄ እኮ ቀላል አይደለም። እነዚህ አሁን ቋንቋዎችን ከአሁን በኋላ አያስፈልጉም ብሏል አይደለም?
አያስፈልጉም
የ justification አለ። ስለ አንዱም ቋንቋ ፍልስፍና እኮ ቋንቋ ነው።
ጥናቱም ይሄ ምን ይላል መሰለህ? Philosophy ይላል። ይሄ features ካልኩ ማለት ነው። ቀድሞ አምስት ባህሪያት አሉት ብያለሁ አይደል? ስድስትም ይሆናል ሰባትም ያደርገዋል። ስለ feature ያው ዋና ግን አንዱ አንዱ እዛ ላይ ምናምን ስለሚያጠቃለው አንዱ ይላል philosophy it is the logical analysis of languages, concepts and words ይላል እንጂ ማዕድን ሚኒስቴር ሆኖ diamond ወይም ወርቅ ምናምን ወይም ደግሞ ምናምን አልማዝ ሊያወጣልህ አትጠብቀውም። ፍልስፍና ቃላት ላይ ነው ትንታኔ የሚሰጠው። ስራው እሱ ነው። ስራው እሱ ነው። ስለዚህ እነዚህ ቃላቶች የእንግሊዝኛ መምህር only የሚለው ቃል ይላል። Only I invited Martha yesterday, I only invited Martha yesterday እያለ ምናምን እንደዚህ ምናምን ይሄ ከ word ኡ የሚያመጣው meaning እያለ እኔ ደግሞ ምን ብያለሁ? Only የሚለው ቃል ትርፍ ቃል ነው። እንደጨረሽ ነገርኩት። ብቻ የሚለው ቃል የምንጠቀምበት አንዱ exact ቁጥር ለመጠቀም ነው። ቀድሞ 400 ብር ነው ያለኝ ብለህ ስንት ብር አለ ምናምን ብዬ በጠየቁ ጊዜ 400 ብር ነው ያለኝ አልከኝ። ስለዚህ ብፈትሽ እንኳን አንድ ሳንቲም ማግኘት የለብኝም። ወይ ዋሽተኸኛል ወይ አሊያም ደግሞ የረሳኸው ብር ነበረ ከኪስህ ማለት ነው። ገባህ አባባሌ? ስለ exact ነው። አሁን mathematical equation ነው እየሰራ ነው። ሌላ ደግሞ ይሄ ሞባይል የማን ነው ስልህ የኔ ነው አልከኝ። Which means የሌላ ሰው አለመሆኑን ተረዳ። ወይም ደግሞ የሌላ ሰው ነው የያዝከው ሞባይል እንበል። ቸርጅልኝ ምናምን ብሎ ነው የእገሌ ነው ነው የምትለኝ። አሳልፈህ ስለ ownership ይሄ ዋንነት ነው አሁን የማን እንደሆነ ንብረትነት ነው እያሳየህ ያለው። ከዛ ውጭ ምንም ሊያገለግለን አይችልም። ስለዚህ ይሄ የሰራው እነዚህ ግኝቶች ተብለው የተቀመጡ አይደለም። By the way sample ነው ያገኘኋቸው ያልኩህ depending language የሚለው language definition, meaning and language ይላልና chapter ዛሬ chapter 3 ላይ ነው ያለ። በድሮ chapter 2 ነበረ። ይሄ በ2010 ነው 2011 ምናምን ይሄ አዲስ ፍኖተ ካርታ ስለመጣ ማለት ነው። የአሁን የመጽሐፍ ምናምን ይሄ
አሁን ለምሳሌ እዚህ ጋር እኔ ብቻ፣ አሁን፣ መሐላ፣ ሁላ፣ ተመገበ የሚባሉት ቋንቋዎች አያስፈልጉም ብለሃል።
አያስፈልጉም።
አሁን አያስፈልጉም ሳይሆን አባባሌ ለምሳሌ ትርጓሜ አውዳቸውን ነው የምትለኝ።
ትንሽ እንትን ትክክል ነህ። ለማለት የፈለግኩት ተመገበ የምትለው አለቻ። እሷ ተመገበ synonymous definition የሚባል አለ logic ላይ። እኛ በአማርኛ አሁን ለምሳሌ ተመገበ ማለት ምን ማለት ነው ሲባል በላ ብሎ ነው የሚተረጉመው።
በላ ይላል።
ግን የሚገርምህ ነገር ምግብና መብላት የተለያዩ ናቸው። እኔ የሚበላ ነገር ይሄ ቆሎ ነው ወይ ንፍሮ ነው ወይ ስጋ ነው ወይ ጥብስ ነው ምናምን ይሄ ወይ ጥሬ ስጋ ነው የበላሁት ወይ ገንፎ ነው ወይ ቂጣ ነው plus የሚጠጣ ነገር at least ይሄ ጠላ ባይሆንም አረቂ ባይሆንም ለስላሳ ባይሆንም ቢራ ባይሆንም የውሃ ሃይላንድ ባይሆን ቢያንስ ወራጅ ውሃም ሳገኝ ይሄ የተሰጠኝን ተመገብኩ እባላለሁ። ግልጽ አባባሌ አንድ ሰው የታመመ ሰውም ውሃ መጠጣት አይችልም፣ በጉሮሮ ታሟል እንበል፣ መብላትም አይችልም፣ ማኘክ ስላልቻለ ማለት ነው። ታሟል። ሰውነቱ ምን ይሰጠዋል? አሁን ግሉኮዝ ይሰጠዋል። በግሉኮዝ ይሄ ምንድን ነው? ምግብ ሆኖ ነው የሚያገለግለው፣ እንደ ውሃና እንደ መብል ሆኖ ማለት ነው። ገባህ አባባሌ? አዎ። ስለዚህ ተመገበ የሚለው በላ በሚለው አንድ እንዴት አድርገው ከሁለት ጋር እኩል ይሆናል ነው አሁን ጥያቄ። ቴሌቪዥን ላይ ምናምን አያለሁና የሆነ ጊዜ ይሄ ኢቢኤስ ላይ ነው፣ ምግብ ከበላህ በኋላ ምን ልትጠጣ ትችላለህ አለ። ይኸውልህ የሚበላም በልተሃል፣ የሚጠጣም ጠጥተሃል፣ ከዛ ውጪ ምን ትጨምራለህ እኮ ነው እያለ ያለ። የሚገርም ነገር ይሄ ወረቀቴ እዛ ላይ ምናምን እንትን ያለ ያሳይ ነበር።
ገብቶኛል።
ስለዚህ ይሄ አሁን የሚለው ቃል ግን አይጠቅምም። የት ነህ አልኩ። ለምሳሌ አሁን ነው ልትለኝ ነው። የት ነህ? የት ነህ እኮ ነው። የት ነህ የሚለው መቼ ነው የሚያሳየው? አሁን እየዘነበ ነው። እየዘነበ ነው ስትል መቼ? አሁን እየዘነበ ነበር ካልክ መቼ? ትናንትና፣ ከትናንትና በስቲያ፣ አምና፣ ታች አምና ሌላ ጉዳይ ነው። ስለዚህ እየዘነበ ነው። አሁን እየዘነበ ነው። አሁን የሚለው አሁን ይህም ትርጉም የለውም። እየዘነበ ነው ስትል ያሳያል። እየዘነበ ነበር ካልክ ግን መቼ? ገባህ አባባሌ? ትናንትና ነው፣ ከትናንትና፣ አምና፣ ታች አምና ወይስ ከአንድ ዓመት በፊት ወይም ከወር በፊት ምናምን የሚለው እንትን ጥያቄ ነው።
ስለዚህ now የሚባል አያስፈልግም ነው።
አያስፈልግም። መሐላም አሁን ለምሳሌ አይጠቅምም። መሐላ ከእውነትነቱ መግለጽ ይልቅ ለውሸት ነው የሚያገለግለው። ምን አልኩህ? ለምሳሌ ሁለት ሲደመር ሁለት አራት ነው አልኩት። እንዴት ስለ ማርያምን አልከኝ፣ ወይም ደግሞ ወላሂ አልክ። ሙስሊም ሆነህ የምትከተለው ሃይማኖት አለ። ለምሳሌ ወላሂ ስላልክ ነው ወይም ደግሞ ኢየሱስን ስላልክ ነው ወይም ደግሞ ማርያምን ስላልክ ነው ይሄ ሁለት ሲደመር ሁለት አራት የሆነው ወይስ በራሱ ነው ነው አሁን ጥያቄ። በራሱ ነው። ሁለት ሲደመር ሁለት ስድስት አምስት አይደለም አልከኝ። ደግሞ እንደገና እየሰማኸኝ ነው? ሁለት ሲደመር ሁለት አምስት አይደለም አልከኝ። እውነት ነው መልሱ። አራት መሆን ነበረበት አይደል? አሁን እንዴት ስልህ መሐላ ስለማልክ ነው ወይስ በራሱ ነው አሁንም ያልሆነው ነው አሁን ጥያቄ።
ፍርድ ቤት ቢሆንስ?
የትኛው?
ቃል ስስት።
እሱ እኮ ይህ ሌላ ርዕስ article አነሳህብኝ። ወደዛ ወደዛ።
በለው፣ ችግር የለውም። ምን ችግር አለ?
በጣም ጥሩ እንግዲህ አንድ article ከጻፍኩት ከ30ው አንድ ላወራ ነው ማለት ነው። እዚህ ላይ መልስ ንገረህ በቃ እዚህ ላይ already ምንም አልደብቀውም። ዳኛ ነው አይደለም ይሄ ብይን የሚሰጠው ምናምን የሚባለው ፍርድ የሚሰጠው ግን የሚገርምህ ነገር ማን ነው? እማኝ ነው። እማኝ ነው ፈራጁ። ገባህ አባባሌ? ምን ለማለት ፈልጌ ነው? ይሄ አሁን ይሄ ከ logic የተያዘ ትክክለኛ መልስ ነው እየነገርኩህ ያለሁት። እማኝ ፈራጅ እማኝ ነው። ዳኛ ምናልባት ምን ይላል? የእማኙ ቃል ይሰማል ማለት ነው። ከዛ article ተጽፎለታል። ይሄ እንደየ ህገ መንግስቱ በደርግ ጊዜ የነበረ ህገ መንግስት ዛሬ ላይኖር ይችላል። እነዚህ universal laws የሚባሉ ይሄ እነሱ ከሆኑ በስተቀር ማለት ነው። ስለዚህ በደርግ ጊዜ የነበረ ስርዓት ዛሬ ስለሌለ ዛሬ የሚኖሩን ቀጣይ ምናምን ስለመኖሩን አለመኖሩን አናውቅም፣ እንደየእንትኑ ማለት ነው። ስለዚህ እኔ ለምሳሌ ሞባይል ሰርቄ ብሆን የሰው እኔ ስለ መስረቄ justify የሚያደርጉ እማኞቹ መኖር አለባቸው። ከዛ እችን የሰረቀ ሰው ምን ቅጣት ያስቀጣዋል ምናምን ብለው ደግሞ እዛ የተጻፈ article አለ፣ open የሆነ book ማለት ነው። በዚህ በዚህ መሰረት አንቀጽ ይሄ ሰውዬ ይሄ ያሳስረዋል አለ። ስለዚህ የተጻፈ ጽሁፍ አለ ህገ መንግስትም ላይ ይሄ ስለ criminal law ወይም ደግሞ የፍትሐ ብሔር ወይም ደግሞ ይሄ ወንጀል መቅጫ ነው ምናምን የምላቸው። አዎ። ስለዚህ በዚህ መሰረት ተጽፏል፣ ተቀምጧል። እማኞቹ ደግሞ አሉ። ይሄ ሲሰርቅ ምናምን አይተዋል ማለት ነው። መስቀላዊ ጥያቄ ሊጠይቅ ይችላል ዳኛው። ሆነም አቃቤ ህግ አለችም አሉ ሁለቱም ማለት ነው። ስለዚህ ለእኔ እየፈረደልኝ ያለ ማን ነው? Witness ነው። ያ which means እማኞች ናቸው ይሄ ፈራጆቹ። ገባ ባለ ዳኛ ምንም role የለውም ማለት ነው። አላየውም ካልኩኝ እኔ አይቼ እያለሁኝ ለእኔ ለምሳሌ እኔ ሰርቄያለሁ ብያለሁ አይደል? ሲሰርቅ አይታችሁታል። ምክንያቱም አንተ ምስክር አድርገን ያመጣቸው እነሱ ሰዎቹ እማኞቹ ናቸው። አይተዋል። አላየንም አሉ። የዛኔ ምን ታመጣለህ አሁን አንተ? ሞባይልህም አታገኘውም፣ ዳኛም ዝም ብለህ ሊያስረኝ አይችልም። ገባ ባለ እስር ቤት ካቆየኝም ህገ ወጥ ሆነዋል ማለት ነው። Which means ይሄ constitution ኑ ባላስቀመጠው መሰረት ነው ይሄ ስልጣን ነው የተጠቀመ ማለት። ስለዚህ ዳኛ ስልጣን የለውም የመፍረድ። ማነው ፈራጅ ነው እያልኩ ያለሁ እኔ?
የእማኞቹን ምስክርነት አይተዋል።
አለቀ በቃ።
እነሱን ግራና ቀኝ አይቶ የተጻፈውን አገናዝቦ ይፈርዳል
አለቀ በቃ። ምክንያቱም እኮ ይሄ የወሰደ ከዚህ እስከዚህ ያስቀጠዋል ተብለዋል። ስለዚህ አልኩህ ይሄ የተቀመጠለትን አለ እዚህ ላይ ማን ደግሞ justify ያደረገለት?
እማኙ ነው።
እማኙ። ስለዚህ ይሄ ለእኔ ፈራጅ ማን ነው?
እማኙ።
እማኙ።
ስለዚህ መሀል ላይ አያስፈልግም ነው።
አያስፈልግም።
እሺ ቆይ ሌላ ምንድን ነው እዚህ ጋር ሁሏ የሚለው ምንድን ነው?
ሁሏ የምትለው ቃል እቺ የሚገርምህ ወልዲያ ዩኒቨርሲቲ አለና ቶማስ አድኖ የሚባለው አሁን ወደ ስዊድን ሀገር ሄዶ ነበረ። እሱ አንድ editor ነው ብያለሁ። ሁለተኛ በደንብ አድርጎ ምናምን ካየው እቺ እንደዛ አትባልም አለኝ። ከዛ ወደ ዶክተር ዳኛቸው መጣና አንድ ብለህ አንድ የሚለው ለምሳሌ አንድ ጾታ ብዛት አንድ ነው እያሳየን ያለ፣ እንደዚህ one ነው እያልን ያለ፣ ጾታ ተባዕት ነው የሚያሳየን ወንድ ለሚለው ማለት ነው። አንዲት ካልክ ደግሞ ብዛት አንድ ነው፣ ጾታ ደግሞ አነስታይ ነው የሚያሳየን። ስለዚህ አንድ ብለህ particular ነው ይሄ statement የሚባለው፣ ይሄ ስለ ምድባዊ አረፍተ ነገር የሚባለው ይሄ ስድስተኛው chapter ላይ አንድ ብለህ እሱ ወደ ብዙ ቁጥር ስትቀይረው ሁሉ ወይም ሁሉም ወደሚለው ነገር ይሄ ትወስደዋለህ። Which means አንድ በሬ ከብት ነው አልክ። አንድ በሬ፣ በሬ ምንድን ነው ጾታው?
ወንድ ነው።
ወንድ ነው። አንድ በሬ ወንድ ነው አልክ። ስለዚህ ሁሉም በሬ ምንድን ነው? ወንድ ነው። ወንዶች ናቸው የሚለው ነገር ይሄ ውጣ ዝም ብለህ ይሄ እዚህ ላይ ይሄ መጽሐፉ ሲነበብ ለአንባቢ ሲደርስ ምናምን ይመጣል ማለት ነው። ገባህ አባባሌ? ናቸው በሬዎች ናቸው ምናምን የሚለው ነገር በቃ ይሄ time ኡ የወጣ ነው። ስለዚህ አንድ በሬ ብለህ አንዲት ጊደር ካልን ጊደር ምንድን ነች? ሴት ነች። አንዲት አልክ ደግሞ ስንት ብዛት?
አንድ ነው።
የሴት ነች፣ አንዲት ነች። አንዲት ነች፣ አነስታይ ነው። አንዲት አነስታይ ብዛት ስንት? አንድ። ስለዚህ ይሄ ወደ plural form ሲቀየር ምን ይሆናል? አንድ በሬ ከብት ነው እንዳልን፣ ስለዚህ ሁሉም በሬ ከብት ነው ብለናል አይደል? ስለዚህ በሬዎች የሚለውም አያስፈልገውም ብያለሁ። ምክንያቱም logic ምናምን ስናየው ይቀላል። ስለዚህ አንዲት የምትለው ደግሞ ወዴት ነው የምትሄደው? ለምሳሌ እቺ ሁሏ፣ ሁሏ which means ጊደሮች ነው። ሁሏ ጊደር ምንድን ነች? ከብት ነች። Which means every heifer is a cattle ነው እያልን ያለው አሁን በእንግሊዝኛ ማለት በዚህ እንትን ይመጣል ማለት። ስለዚህ ይሄ ያልተለመደ ነው፣ ግን grammar ደግሞ ይሄ አንዳንድ ጊዜ አልተለመደም እኮ ይልሃል እንደዚህ ሰው።
ዶክተር ዳኛቸው በዚህ ምን አስተያየት ሰጡ?
በትክክል አሁን እዚህ ላይ ለምሳሌ ቶማስ አድኖ እዚህ ላይ እንደዚህ አይባልም እኮ ምናምን ብሎ እንትን አወራኝ። አማርኛም ደብረ ማርቆስ ዩኒቨርሲቲ ያው አርትዖት ስራ ሲሰራ በሙያው ያዩት አንዱ ቶማስ ወደ አድኖ ነው ብያለው። ደብረ ማርቆስ ዩኒቨርሲቲ ነበረ፣ ወደ ወልዲያ ነው አሁን ያለ። ይሄ PhD ምናምን እየጨረሰ ይመስለኛል። በዚህ ቅርቡ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ፍልስፍና ሆኖ ሶስተኛ ዲግሪ በ African study ነው ምናምን እያጠና ነበረ። ወደ ስዊድን ሂዶ ነበረ፣ መጨረስ ይችል ነበረ። አማኑኤል ወልዴ ያልኩህ እሱም እንደዚህ ትግርኛም ጽፌው ስለሆነ መጽሐፉ ትግርኛ ላይ ያየው ተቀራራቢነት ደግሞ አላቸው ቋንቋቸው። ይሄ እዚህ እንትን የለም። እነሱ ምናምን ያየልኝ አጋጣሚ አይባልም ይለኛል ቶማስ እችን ላይ ቃል ማለት ነው ስላልተለመደበት ሰውም እንትን ይመስለዋል። ከዛ መጨረሻ ይባላል እንጂ አየህ አባባሌ ይባላል እንጂ እንደዚህ class ውስጥ ስታስተምር እኮ ተማሪዎችን ስትንቃቸው ምናምን እያንዳንድሽን አሳይሻለሁ ይላል። ለምሳሌ አንድ መምህር ለምሳሌ Which means ይሄ በምን የንቀት ማሳያ ነው እሱ። Which means ይሄ እያንዳንድሽን ስትል ወንድን ያካታል እንዴ? የለም። ግን ወንዶችም ሆኑ ምናምን ሆኑ ሲያበሳጭት እኮ ነው እንደዚህ። እያንዳንድሽን ስትል every ነው እያልክ ያለው አይደለም? አዎ። Every እያንዳንድሽን ስትል በሴት አድርገህ ነው። እያንዳንድሽን አሳይሻለሁ ስትል ምንድን ነው እያልክ ያለው? Every ነው እያለ ያለው አሁን እያንዳንድሽን ነፍስ ወከፍ የሚለው ማለት። ይሄ ደግሞ ወደ እንትን universal እንትን ስትቀይረው ሁሏ ወደሚለው ነው የሚሄደው። ስለዚህ ይሄ ይባላል እንጂ እንደዚህ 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 ራሱ እኮ ርዕሱ critical thinking ምን አልከው አለ ዶክተር ዳኛቸው አሰፋ። የላቀ እሳቤ አልኩት። ምርጥ ቃል ነው ያገኘለት ነው ያለኝ። በትክክል በትክክል ማለት ነው። አሁን ፈርሰዋል እንጂ በዚህ ይሄ 6 ኪሎ ዋናው በር መግቢያ የለም፣ ወደ ላይ ምናምን ባንክ ቤት አለ ታውቃለህ። ይሄ አርከበ ዕቋይ ምናምን ይሄ ኮንቴነር የሚባል እዛ ላይ እነ መስከረም ምናምን ይሄ ቡና ምናምን ታመጣ copy machine ምናምን የነበራት ነበረ። እዛ ላይ ምናምን በደንብ አድርገን ይሄ ስልህ ይሄ ሰውየውን ለእኔ በጣም ልንገርህ ይሄ በጣም የምወደው ሰው ነው። Really ነው የምልህ፣ ከ academic አንጻር ነው የምልህ በትክክል ማለት ነው። እና logic
ስለዚህ አሁን ስናጠቃልለው በአንተ እሳቤ እና የመስፈርት እንግዲህ ቀጣዩ የሀገሪቷ የፍልስፍና ሁኔታ ላይ ወይም ፈላስፋ የሚባለውን ነገር ላሟላ እችላለሁ እያልክ ነው። እሺ፣ ስለዚህ
መታየት መቻል አለበት እንጂ እኔ ደግሞ ነገርኩህ በትክክል ነው እያልኩ ያለው።
አዎ፣ እሱ እኔ አሁን እኮ advise ማድረግ መሰለህ ትልቅ ሰዎች አሉ በዚህ ሙያ ላይ።
እውነት ነው።
የእነሱን አስተያየት እዛ ላይ ማድረግ አንደኛ ለ credibility ው በ society ም የግድ ነው፣ society ው ሊቀበሉ አይገባም። በእርግጥ ግን ለ society ም ይጠቅማል። ለብዙም አንተ ለምትፈልጋቸው ድካሜን ማግኘት ፈልጋለሁ ለምትለውም ብታሳያቸው መልካም ነው። ስለዚህ የዛሬ ዝግጅታችን እንግዲህ አመክንዮና የላቀ እሴት በተስፋዬ
እሳቤ።
አመክንዮና የላቀ እሳቤ በሚል ያዘጋጀው በቀጣይ ኢትዮጵያ ውስጥ ከዘርዓ ያዕቆብ ቀጥሎ ፈላስፋ ልሆን ወይም ላሟላ እችላለሁ እያለ ነው ያለው ነው እና ባለሙያዎችም ምሁራንም ይህን ጽሁፍ አይተውም ተችተውም ፍላጎት እንዲያሟሉ እንደ ፈንታሌ ሚዲያ እንግዲህ እንጠይቃለን። እኛ ከእኛ በላይ ግን ቅድም ያልኳቸውን ሰዎች እርግጠኛ ነኝ ከዚህም በኋላ የእነሱንም አስተያየት ለማግኘት እንደምጥር ተስፋ አደርጋለሁ። አድማጮቻችን እንግዲህ የዛሬ ዝግጅታችን ይሄ ይመስላል። ፍትህ በሚለው ዓለም አቀፍ ብዙ ሰዎች ብለውታል፣ እሱም አንስቶታል። ከዚህ በተለየ ግን ፍትህን የሚያሟላ ዓለምንም ኢትዮጵያን የሚያስማማ definition እና የ definition ኦቹም መገለጫዎች አሉኝ ብሏል። ግን ይሄን መጽሐፉ ሲታተም የምታገኙት ደክሜ የሰራሁት ስራ ስለሆነ እንዲሁ በአየር ላይ አላውልም ብሏል። እንግዲህ ፈንታሌ ሚዲያ ሊያስገድድ አይችልም። መጽሐፉ ሲወጣ አብረን የምናነበው መልሰን የምናገኝ ይሆናል። ከዛ ፊት ግን ቅድም ያልነው recommendation እንደሚወስደው ተስፋ አደርጋለሁ። ሌላ የምትለው ነገር ካለ የምትጨምረው ከሌለ ደግሞ
በጣም ጥሩ። እኔ እንዳጋጣሚ ሁኜ ያው አስቀምጫዋለሁ፣ ንብረቴ ነው ይሄ መጽሐፉ። ምንም ማንም ሊወስድብኝ አይችልም።
የአእምሮ ምናምን አስመዝግበዋል?
እንዴ ቆየ።
Okay፣ እሺ።
2014 ነው ያስመዘገብኩት።
2014።
አዎ፣ ትግርኛውም አማርኛውም ማለት ነው።
Okay፣ በትግርኛው ጽፈዋል?
በትክክል ተቀራራቢነት አላቸው እኮ ብያለሁ። ይሄ መጽሐፉ ከተጻፈ 5 ዓመት አሳልፈዋል። 2013 ላይ ትግርኛውን ጨርሼዋለሁ። አማርኛውን የዛኔ የጨረስኩት። ምንም እንትን አዎ፣ እኔ አስቤው ነበረም የኢትዮጵያ ማህበረሰብ ወደ ራሱ ቋንቋ ምናምን ተርጉሞ እንዲጠቀመው እንዲገለገለው።
ጥሩ ነው፣ በሁለት ቋንቋ መሆኑ።
እኔ አሁን ይሄ ያለኝን ይሄ ወደ እንግሊዝኛ ለምን እንዳልቀየርኩት ነው። ለምሳሌ ይጸጽተኛል ዛሬ ሳስበው። Which means ይሄ አንድ ጊዜ እንደ depressive ሆኜ ነው መሰለኝ፣ ይሄ ስላልተሳካልኝ መሰለኝ ተስፋ የመቁረጥ ምናምን ስሜት እንደተሰማኝ ምናምን አድርጌ መሰለኝ ነው ያሰብኩት። ምክንያቱም እኔ ገባህ አባሌ ወደዛ ምናምን አዘጋጅቼው ብሆን ኖሮ አሁን እኮ አሁን ይሄ ዛሬ ስታስበው ሄድኩ ያልገባሁበት ይሄ ተቋማት የሉም ብያለሁ። እንዲያግዙኝ ብዬ እኔ ሳስበው ባለሀብት የምትለው ይሄ የብር ችግር አለበት፣ የእውቀት ችግር ነው ያለበት ከነጭራሹ። አሁን ድሮ ጊዜ ለምሳሌ በላይነህ ክንዴ ላይ ምናምን ይሄ ስፖንሰር እንዲያደርገኝ ብዬ ጥያቄ አቅርቤያለሁ።
ምን አሉ አቶ በላይነህ?
እኔ በአካል እሱን አላገኘሁትም፣ ሰራተኞች ነው ያገኘሁት።
አገኛቸው። ምን መሰለህ?
ለምን እንደሆነ ልንገርህ አለ አይደለም እሱ አሁንም ይሄ እንትን ይሄ ያልኩህ ያለው ይሄ ትታረምልኝ በተለምዶ ስላወራኋት ያቺ አሁን የምትለው ቃል ምናምን እንደዚህ ምናምን ይሄ ጽሁፍ ላይ አልጠቀምባትም ብያለሁ። በትክክል only የሚለውም ብቻ የሚለው አልጠቀምበትም። አሁን የሚለውም አያገለግልም። ምን ልፈልግ መሰለህ በተለምዶ ካልሆነ በስተቀር እንጂ ጽሁፍ ላይ አይጠቅምም ብያለሁ። ስለለመደብን ነው እንትን የምናወራው ስለለመደብን። ስለዚህ ምን ልፈልግ መሰለህ ስጠይቅ እሱም የሚወዳደረው ዛሬ 4 ቢሊዮን ዶላር ምናምን ካለኝ ምናምን ወይም ደግሞ example ነው እያልኩ ያለሁት እቺን ስንት አድርጌ ወደዛ ወስዳታለሁ ነው።
እነዚህ ሰዎች እኮ ይቅርታ አድርግልኝ የእውቀት ጥም አላቸው እኮ ሲጀመር አይገባቸውም እንጂ። እኔ ጥብስ ምናምን ካማረኝ ጥብስ ከበላሁ ወይም ደግሞ ይሄ ክትፎ ካማረኝ ክትፎ ካማረኝ በቃ ይሄ ሰው መሆን ይሄ ነው ነው። ሶቅራጠስ ግን ምን ይልሃል መሰለህ? ይሄ ትክክለኛ ፈላስፋ እውነተኛ ፈላስፋ ነው። "I would rather die than stopping philosophizing" ነው የሚለው። ይሄ መፈላሰፍን ከማቆም ይልቅ ይሄ ሞቴን እመርጣለሁ ወይም ደግሞ የጠገበች አሳማ ሆኜ ከምኖር።
ግድ መሰለህ፣ ግድ የለም። ይኸውልህ አሁን አንተ ገና እኮ ነው፣ ምንም የረፈደ ጊዜ የለም። ብዙ ከፊትህ ብዙ ጊዜ አለ።
ምንም ችግር የለውም። አዎ፣ አይ።
እነዚህ ምን መሰለህ ባለሀብቱም proper የሆነ ትክክለኛ መረጃ ቅድም ምልም መሰለህ የመጽሐፉን ትልቅነት ለምሳሌ ባለሀብቶች የሚያከብሯቸው scholar ኦች አሉ፣ ትልልቅ ሰዎች አሉ። ምን መሰለህ ገበያው እንደዛ ነው። አሁን አንተ ምንም አይነት ድምዳሜ ውስጥ አትግባ፣ ሞክር። ግን
እኔ አንድ ነገር መልእክት ማሳልፈው ምናልባት በዚህ ላይ ምናምን እንደዚህ ትንሽ ይሄ እንትን ያልኩት መንግስት ቢሰማኝ ጥሩ ነበር። ምንድን ነው ያዝከው የሚለው ነገር ማለት ነው። ለህዝቡ ተወያይቶ መፍትሄ ይመጣ ነበር በትክክል መንግስት፣ which means መንግስት ስልህም ህዝብ ነው፣ የኢትዮጵያ ህዝብ ነው፣ መሪው አካልም ነው። ጠቅላይ ሚኒስትሩም ይመለከተዋል። ለምሳሌ ደብዳቤ ጻፉልኝ ምናምን ብዬ ከትምህርት ሚኒስቴር ወደ ጠቅላይ ሚኒስትር ኢትዮ ቴሌኮም እንዲያስረዳልኝ ምናምን ብዬ የጠቅላይ ሚኒስትር ጽህፈት ቤት ቢሮ ለአንተ ባጀት አይበጅትልህ መጽሐፍን ለማሳተም ያለኝ። የእኔ ጥያቄ ግን የኢትዮጵያ ህዝብ ገዝቶ በፈለገው ቋንቋ እንዲተረጉመው ለእኔ credit ሰጥቶ አስቤ ነበር። ግን እዛ ላይ ህጸጽ ነው የፈጸመብህ። Red herring የሚባለው fallacy የሚባለው ይሄ እዛ ከምናስተምረው አንድ subject ማለት ነው። የእነ ብርሃኑ ነጋ እኔ ደብዳቤ ጻፍልኝ የኢትዮጵያ ማህበረሰብ ገዝቶ መንግስት የሚጠቀም የኢትዮጵያ ማህበረሰብ እውቀት ላካፍለው እኔም ልጠቀም ብዬ ነበር። ግን የሚያስብህ ነገር ምቀኝነት አለ። ሲጀመር ምንድን ነው ያሉኝ ነገር ያንተን መጽሐፍ ለማሳተም የጠቅላይ ሚኒስትር ጽህፈት ቤት ባጀት አይበጅትም ያለኝ። እኔ እኮ ይሄ ፈንድ አድርጉልኝ አላልኳቸው። እኔ ግን ይሄ ለኢትዮ ቴሌኮም እንዲያስረዳልኝ which means እንደዚህ ልስጥህና እንደዚህ ልስጥህ እንደራደርኩ ነው እያልኩ አለኝ። አለበለዚያ ግለሰብ ሊችለው አይችልም ከነጭራሹ። 30 article ማለት እኮ ልንገርህ፣ ይቅርታ አድርግልኝ፣ ሰው እኮ ሪፖርት በማድረግ እኮ ፕሮፌሰር ይሆናል። የጉራጌ ማህበረሰብ ወይም ደግሞ የአገው ማህበረሰብ እንደዚህ ነው፣ ወይም ደግሞ የኩናማ ወይም ደግሞ የኢሮብ ማህበረሰብ እንደዚህ እንደዚህ ባህል አላቸው ምናምን እንደዚህ ይጠቀማሉ ምናምን ስላልክ ፕሮፌሰር ትሆናለህ። አሁን ግን ይሄ የኢሮብ ማህበረሰብ ወይም ደግሞ የኩናማ ማህበረሰብ ወይም ደግሞ የአዊ ማህበረሰብ ምናምን እንደዚህ ናቸው ምናምን ብለህ ስለጻፍክ assistant professor ወይም ደግሞ ፕሮፌሰር መሆንህ ለእኔ ያካፈልከኝ ነገር ከአንተ እውቀት ያገኘሁበት ጉዳይ የለም። የዛ ማህበረሰብ ለእኔ መግለጽህ ግን ያው ሪፖርተር ነህ፣ በዜና እንደሚነገር በጽሁፍ አቀረብክልህ already። አየህ አባባሌ። ስለዚህ እኔ ግን አዲስ ሀሳብ ይዤ መጥቻለሁ ስል እንዳጋጣሚ ሆኖ
By the way አዲ ምን መሰለህ አሁን እኮ እስከ አንድ step እስከምትታወቅ ይኸውልህ ምን መሰለህ society ውም ሌላውም recognize እስከሚያደርግ challenge ኦች አሉ። ግን ምን መሰለህ አሁን ለምሳሌ ወይዘሪት ፍሬህይወትን በራሷ አሁን ቴሌ ብዙ ነገር ስፖንሰር ያደርጋል። ወይዘሪት ፍሬህይወትን በአካል አግኝታታል?
ማን አቅርቦኝ?
በቃ ስለዚህ ምንድነው መሰለህ No, understand አድርጌያለሁ፣ ግን ያልተንኳኩ በሮች አሉ።
አባባል ገባህ? አሉ።
ይኸውልህ ያላንኳኳቸውን ባለሀብቶች። እኔ ግን advise ማድረግ መሰለህ ለአንተ ይሄን የሚያቀሉት ለእኔ ይመስለኝ የአንተ መምህር አሁን በለጠ ለምሳሌ ሚኒስትር ነው፣ ብዙ አቅም አለው።
እነሱ አሳልፈው
ለምሳሌ ዶክተር ዳኛቸው በጣም even በመንግስትም ተሰሚ ነው በሚዲያም። እና መጀመሪያ መሰለህ just win your አስተማሪዎችን አሸንፋቸው። አሁን መሰለህ የያዝከው ነገር Valuable ነው።
በጣም ጥሩ።
ስለዚህ አይ እኔም መሰለህ አሁን እኮ እንደ ወንድም ነው እያወራን ያለው።
ትክክል ነው።
ስለዚህ ምንድን ነው ምንም ተስፋ የሚያስቆርጥ አይደለም። ግን ምንድን ነው መጀመሪያ እነዚህ መምህሮች ጋር አንደኛ መምህር ጋር የምትሄደው ጥቅሙ ለራሱ ነው። አንተ promote በተደረገ ቁጥር የነሱ አንተ ላይ invest ያደረጉት ሀብት ነው፣ ማንነታቸው ማለት እውቀታቸው ነው promote የሚደረገው። እና ያን አድርግ። የተቀረ ጉዳይ ካለ እንግዲህ ሌሎችም ሰዎች እያዳመጡ ነው። እንግዲህ ፈንታሌን የሚሰሙ አሉ፣ የሚያግዙ ይኖራሉ። ግን ገና ነው፣ ገና እኮ ነው። ገና አንተ በጣም ብዙ ገና ገና ገና።
እውነት ነው።
ስለዚህ በዚህ እናጠቃለውና ጥረት አሪፍ ነው፣ ግን እርግጠኛ ነኝ ሊያግዙ የሚችሉ ሰዎች አሉና ግን አትደምድም። ምክንያቱም መሰለህ አሁን አንዳንድ ሰው ዋና የሚወስነው ሰውዬ ሳያቅ ከስር የተደረደረ ቆርጦ ይጥላል።
እውነት ነው።
ስለዚህ እንደዚህ አይነት ድምዳሜ ውስጥ
እኮ አሁን ቆይ ይኸውልህ፣ ትምህርት ሚኒስቴር እኮ ስትመጣ፣ ትምህርት ሚኒስቴር ስትመጣ በጽሁፍ በእንግሊዝኛም ተጽፎ በአማርኛ ተጽፎ የምታገኘው የትምህርት ጥራት ነው የሚለው አለም ይሄ እ?
ሞክራ። አዎ by the way understand እኮ አድርጌያለሁ፣ ግን መሰለህ ገና ብዙ የሚንኳኩ በሮች አሉ። አንደኛ ፈላስፋ ነህ እንደምትለኝ በዚህ ደረጃ የአእምሮን ካዘጋጀ ደግሞ እነዚህን ነገር ለማለፍ ብዙ የሚያስጨንቅ አይደለም።
እኔ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ በነፃ ስለማልሰጥ ነው እንጂ ምን አይነት ስሜት ይሰማሃል ካልከኝ ደስተኛም ሀዘንተኛም ነኝ። በጣም ደግሞ ደስታዬ ደግሞ ይበልጣል። ለምን ነው ካልከኝ ማንም ፈላስፋ ያልፈታውን መፍታቴ ለምሳሌ ከ30 አንቀጾቹ point ኦቹ justice የሚለው ነግሬሃለሁ። ለምሳሌ የጆርጅ ቡል የሚባለው ይሄ ለ178 የዓለም ስትማረው ቆይታለች። እሱም መወገድ አለበት ብያለሁ። መቀሌ ያለ በ open access ይገኛል ማለት ነው፣ ይታተማል። ምንም ክርክር የለውም። አሁን እያልክ ያለ ምን ይሰማሃል ስትለኝ እኔ በነፃ ልሰጥ አልችልም። ሰው ይለፋል
No, no, የለፋ አንደኛ መሰለ በለፋኸው ማግኘትህ ለበለጠ ስራ ይሆናል።
እውነት ነው።
ብሎ ግን ምን አለ መሰለህ
ባይታተም ቢቀርም ለምሳሌ አልኩህ ደስተኛ ነኝ በቃ።
አዎ፣ ስለዚህ time በእርግጠኝነት ቅድም ያልኩ ነው እኮ time አለ ሁሉም ነገር።
እውነት ነው።
አንድ እንቁላሏን እስከምትሰብረው ከዛ በኋላ እኮ ተለምነህ የምትጽፍ ልትሆን ትችላለህ።
እውነት ነው። ምንም ክስ የለውም።
ስለዚህ የቀረውን እንግዲህ እግዜር ይሙላው።
አሜን አሜን።
እና እኔም እንግዲህ በአጋጣሚ የተገናኘ ነው።
እኔም ምኞቴ ነው።
አንዳንድ ነጥቦች ስለሰማው ነው። ሚዲያ እድል ነው የሚሰጠው።
አመሰግናለሁ በጣም።
አዎ፣ ስለዚህ አድማጮቻችን፣ የፈንታሌ ውድ አድማጮቻችን እየሰማችሁን ያላችሁም ከሆነ እንግዲህ ብታግዙት ጥሩ ነው።
እግዚአብሔር ይስጥልኝ። ስለ እውነት ነው የምነግርህ።
እሱ በሚለውም የተለያዩም ሰዎች recommendation እዛ ላይ ስለ መጽሐፉ የጻፉት አለ። ለማንኛውም ግን ለነበረን ቆይታ ስላዳመጣችሁን እግዚአብሔር ያክብርልን። የዛሬ ዝግጅታችን በዚህ ተጠናቋል። ፈንታሌዎች ነን። መልካም ቀን፣ መልካም ውሎ ይሁንላችሁ። ቻው።